በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሆሳዕና በዓል መታሰቢያ በሰላም አደረሳችሁ። ይህንኑ በዓል ምክንያት በማድረግ ዛሬ ይህንን በዓል የሚመለከት ፕሮግራም ይዘን ወደ እናንተ ቀርበናል። ይህንን በዓል በተመለከተ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ለአይሁድ የገለጠበትን ሁኔታ እንዲሁም ደግሞ በቅዱሳት መጻሕፍት ከመጀመሪያው ጀምሮ ይህንን ቀንና ይህንን ጌታ ያደረገውን ነገር በተመለከተ ቅዱሳት መጻሕፍት መዝግበውልን የምናገኘውን እውነታ ወደ እናንተ ጆሮ ለማድረስ ዛሬ ከብዙ ወንድሞች ጋር አብረን ለመገኘት ሞክረናል። እንግዲህ ሁላችሁም እስከ ውይይታችን ፍጻሜ ድረስ አብራችሁ እንድትቆዩ በዚህ አጋጣሚ የምናነሳውን ውይይት በአጠቃላይ እንደ ቁም ነገር እንድትገበዩ በእግዚአብሔር ስም ከእኛ ጋር እንድትሆኑ እንጠይቃለን። የጌታ ጸጋና ሰላም ከሁላችን ጋር ይሁን። በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እንግዲህ ዛሬ የምናነሳው የጌታችን የመድኃኒታችን የኢየሱስ ክርስቶስን በሆሳዕና በዓል ላይ የተደረገ ነገርና የጌታችን ኢየሱስ ክርስቶስ ከጥንት ጀምሮ የተነገሩ የንግስና ማንነቶችን አንስተን በቅዱሳት መጻሕፍት መሰረትነት የምንወያይበት ነው የሚሆነው። መጀመሪያ የምናነሳው ስለ ጌታችን ስለ ኢየሱስ ክርስቶስ መሲህነት በቅዱሳት መጻሕፍት ውስጥ ቀድሞ ከነበሩ ከብሉይ ኪዳን መጻሕፍት ጀምሮ የተነገሩትን ነገር ከማንሳት እንዲሁም የመሲህ የሚለው ስም ትርጉምን ከማየት እንጀምራለን። ይህንን ከወንድማችን ከአዲስ ጋር በማየት አብረን እንቆያለን። አዲስ፣ የመሲህ ትርጉም፣ መሲህ የሚለው ቃል ትርጉምና እንዲሁ በቅዱሳት መጻሕፍት በብሉያት መጻሕፍት የተነገረውን ነገር በአንተ በኩል እንሰማለን።
እሺ፣ አመሰግናለሁ። ስለዚህ ጊዜ እግዚአብሔር በድጋሚ ስሙ የተመሰገነ ይሁን።
አሜን።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የሆሳዕና በዓል በሰላም አደረሳችሁ አደረሰን።
አሜን።
እንግዲህ መሲህ የሚለው ቃል የተቀባ ማለት ነው። ቃል በቃል ትርጉሙ መሲህ የሚለው፣ ክርስቶስ የሚለው የግሪክ ቃል እና ደግሞ መሲህ የሚለው የዕብራይስጥ ቃል ቅቡ የሚል የግዕዝ ትርጉም ያለው ነው። በአማርኛው ደግሞ የተቀባ ማለት ነው። ይሄ በእስራኤል ውስጥ በተደጋጋሚ ይታወቃል። በእስራኤል እና ወይ ደግሞ በዚህ በመጽሐፍ ቅዱሳችን ውስጥ ሰዎች ስለ ሶስት ነገር እንደሚቀቡ እናነባለን። ለነቢይነት አገልግሎት ሲለዩ፣ ለቤተ መቅደስ የክህነት አገልግሎት ሲለዩ፣ እንዲሁም ደግሞ ለንግስና ሰዎች ወደ ንግስና ዙፋን በሚወጡበት ጊዜ ይቀባሉ እና ይሄ ለዛ አገልግሎት መለየታቸውን የሚያመለክት ነው። እና እንግዲህ በዚህ በመጽሐፍ ቅዱስ ውስጥ የተለያዩ ቅቡዓን አሉ፣ የተቀቡ አሉ ለእንደዚህ አይነት አገልግሎት። እና የእስራኤል መሲህ ሲባል ወይንም የእስራኤል ቅቡ ሲባል፣ ክርስቶስ ሲባል ግን በብሉይ ኪዳን ውስጥ የተጠቀሱትን የነቢያትን፣ የካህናትን እና የነገስታትን አገልግሎት ጠቅልሎ የያዘ ግን አንድ የሆነ ማንነት ነው መጽሐፍ ቅዱስ ውስጥ ተጽፎ የምናገኘው። ማለት በትንቢት የሚጠበቀው እስራኤል ሁሉ የሚናፍቁት እንደ ሙሴ ያለ ነቢይ፣ እንደ ዳዊት ያለ ንጉሥ፣ እንደ መልከ ጼዴቅ ያለ ካህን ይጠብቃሉ ማለት ነው። የተቀባ ይጠብቃሉ። ሁሉም ልብ ውስጥ፣ ሁሉም እስራኤላዊ ልብ ውስጥ ክርስቶስ አለ። በተስፋ ይናፍቁታል። ከጌታችን ከኢየሱስ ክርስቶስ ጋርም የተላለፉበት ምክንያት ይሄው ነው። ማለት እርሱ ኢየሱስ ክርስቶስ አይደለም ነው እንጂ ክርስቶስ የሚባል ነገር በእያንዳንዱ ልብ ውስጥ የሚናፈቅ ነው፣ በእስራኤላዊ ማለት ነው። እና ይሄ በተለይ ደግሞ ከዛሬው በዓል ጋር በተገናኘ የሚጠብቁት ንጉሥ በብሉይ ኪዳን እንዴት ያለ ነበር ወደሚለው ሐሳብ ስንሻገር እንግዲህ ከዘፍጥረት መጽሐፍ ውስጥ ነው የምንጀምረው። በኦሪት ዘፍጥረት መጽሐፍ ምዕራፍ 49 ላይ ታላቁ ያዕቆብ የእስራኤል ነገዶች አባት የእስራኤልን ነገዶች አለቆች የሆኑትን ልጆቹን በባረከበት ቡራኬ ውስጥ አንድ ቡራኬ እናያለን ማለት ነው። እርሱም ይሁዳን የባረከበት በረከት ነው። እና ይሁዳ በተባረከበት በረከት ውስጥ እንደዚህ ይላል።
ይሁዳ ወንድሞችህ አንተን ያመሰግኑሃል፣ እጅህ በጠላቶችህ ደንደስ ላይ ነው። የአባትህ ልጆች በፊትህ ይሰግዳሉ። ይሁዳ የአንበሳ ደቦል ነው። ልጄ ሆይ ከአደን ወጣህ፣ እንደ አንበሳ አሸመቀ፣ እንደ ሴት አንበሳም አደባ። ያስነሳውስ ዘንድ ማን ይችላል? በትረ መንግሥት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል። ገዢ የሆነው እስኪመጣ ድረስ የአሕዛብን መታዘዝ ለእርሱ ይሆናል ይላል። ቁጥር 11ም ጨምሮ ውርንጫውን በወይን ግንድ ያስራል፣ የአህያይቱንም ግልገል በወይን ሐረግ፣ ልብሱን በወይን ያጥባል፣ መጎናጸፊያውንም በወይን ደም፣ ዓይኑም ከወይን ይቀላል፣ ጥርሱም ከወተት ነጭ ይሆናል ብሎ የይሁዳን ቡራኬ ይጨርሳል። በዚህ ውስጥ ነገስታት ከይሁዳ ወገብ እንደሚወጡ ይናገራል። አሁን በዚህ ውስጥ እያንዳንዱ እስራኤላዊ ከምንጮቹ ከሆኑት ከአባቶቹ መካከል ከይሁዳ ነገድ አንድ ንጉሥ እንደሚወጣ ተስፋ ያደርጋል። መጽሐፍ ቅዱስ ይሄንን እያሳደገ ነው የሚሄደው። እስራኤል ከግብፅ ባርነት ወጥተው ከ400 አሁን ይሄ ከሆነ ከ430 ዓመት በኋላ ከግብፅ እግዚአብሔር ተቤዥቷቸው ወደ ተስፋይቱ ምድር እግዚአብሔር ለአብርሃም በመሐላ ቃል አጽንቶ ወደ ሰጠው ወደ ተስፋይቱ ምድር ጉዞ በሚያደርጉበት ጊዜ በመንገድ ሊረግማቸው እየወጣ እግዚአብሔር የእርግማኑን ቃል ወደ በረከት የቀየረበት ሰው በለዓም እነሱን በባረከበት በረከት ውስጥ አንድ ቃል ደግሞ እንዲሁ ተናግሯል። ስለዚሁ ነገድ፣ ስለ ይሁዳ ነገድ ማለት ነው። ከዚህ ሕዝብ የሚወጣ አንድ ኮከብ አለ። እርሱም ደግሞ ከዚህም ደግሞ ነገስታት ገዢ እንደሚወጣ እርሱም ሕዝቡን ከጠላቶቻቸው ሁሉ ነፃ እንደሚያወጣቸው በዚያ ክፍል ላይ በለዓም በትንቢት ተናግሯል። እና እንግዲህ ይሄ ነገር እያደገ ሲሄድ ይሄንን ልክ ከይሁዳ ነገድ እና በለዓምም እንደተናገረው አይነት ንጉስ እስራኤል ያገኙት ዳዊትን ነው። በመጽሐፍ ቅዱስ ላይ ዳዊት የዚሁ ንጉስ ምሳሌ ነው እና በእስራኤል ውስጥ በጣም ጎልቶ የምናገኘው ንጉስ ነው። በእያንዳንዱ እስራኤላዊ ልብ ውስጥ ተወዳጅ ንጉስ ነው ዳዊት። እንግዲህ ዳዊት መጥቶ በእስራኤል ላይ ነገሰ። 40 ዓመት ነው የነገሰው። እስራኤልን ከጠላቶቿ ሁሉ አሳርፏታል። ግን ይሄ የነገስታት ይሄ ለንግስና የሚቀባ እስራኤል ተስፋ የሚያደርጉት መሲህ ግን ከዳዊትም የሚያልፍ ሆኖ መጽሐፍ ቅዱስ ውስጥ እናገኘዋለን። ይሄ በእስራኤል ነገዶች ውስጥ የሚጠበቀው ንጉስ እንደገና ደግሞ በመጽሐፍ ቅዱስ ውስጥ ከሳኦል ጀምሮ በእስራኤል ታሪክ ውስጥ እንደገና ይሄንን የንግስና ጉዳይ በሳኦል ጀምሮ እናገኛለን። ነገር ግን ሳኦል የእስራኤል ንጉስ የሆነበት ምክንያት የእግዚአብሔር ጊዜና የእግዚአብሔር ፈቃድ ሳይሆን የሕዝቡ ጥያቄ ውጤት ነበረ። ሕዝቡ ተሰብስበው ነቢዩን ሳሙኤልን ንጉስ አንግስልን አሉት። እንደ አሕዛብ ነገስታት ልማድ በዙሪያቸው እንዳሉ አሕዛብ ነገስታት አይተው ንጉስ አንግስልን አሉት። እና ከዛ በፊት ታዲያ እንዴት ነው እስራኤል የሚጓዙት እንደ ሕዝብ በርስት ምድራቸው ስንል እግዚአብሔር ንጉሳቸው ሆኖ እነሱም ደግሞ የእግዚአብሔር ሕዝቦች ሆነው ይኖራሉ። እና ጠላቶች በተለያየ ጊዜ ሲመጡባቸው እግዚአብሔር አንዳንድ አዳኝ እያስነሳላቸው መሳፍንት እየሰጣቸው ረጅም ዘመን መጥተዋል። አሁን ግን በቀጥታ ለእግዚአብሔር ነቢይ መጥተው ንጉስ አንግስልን አሉት። እግዚአብሔርም እንደ ፈቃዳቸው የሆነ ንጉስ ሳኦልን ሰጣቸው። ሳኦል የነገሰበትን መንገድ ሁላችንም እናውቃለን። ግን በኋላ የእግዚአብሔር ጊዜ ሲደርስ እግዚአብሔር ራሱ ከእሴይ ልጆች መካከል ዳዊትን ለንግስና መርጦ በነቢዩ በሳሙኤል እንደቀባው መጽሐፍ ቅዱስ ላይ እናነባለን። እና ዳዊት በኋላ ልክ እንደ እግዚአብሔር ልብ የሆነ ንጉስ በእግዚአብሔር ተቀብቶ የነገሰ እንደ እግዚአብሔር ፈቃድ ለእስራኤል የተሰጠ ንጉስ ሲሆን እናየዋለን። እና አንድ ቀን በሁለተኛ ሳሙኤል መጽሐፍ ምዕራፍ 7 ላይ እንደምናነበው እንዲህ ሆነ ይለናል የሳሙኤል መጽሐፍ ጸሐፊ። እንዲህ ሆነ፣ ንጉሱ በቤቱ ተቀመጠ። በተቀመጠ ጊዜ እግዚአብሔር በዙሪያው ካሉ ጠላቶች ሁሉ ባሳረፈው ጊዜ ንጉሱ ነቢዩ ናታንን፣ ዳዊት ናታንን እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጃ ውስጥ እንደተቀመጠ እይ አለው። አሁን በዙሪያው ካሉ ነገስታት እግዚአብሔር ዳዊትን ባሳረፈው ጊዜ አንድ ነገር በልቡ መጣ። በቃ ለእግዚአብሔር ቤት መስራት፣ በድንኳን የተቀመጠውን የእግዚአብሔርን ታቦት በትልቅ ቤት ውስጥ ማኖር ፈለገ። ይሄ ፍላጎቱ የመጣው በዙሪያው ካሉ አህዛብ ከነ ጢሮስ ከነ ሲዶና ሀገር አካባቢ ያሉ ነገስታት፣ የአህዛብ ነገስታት ለአማልክቶቻቸው የሚሰሩት ቤት በጣም ግዙፍ ነው። በአማሩ በዝግባ እንጨቶች የተሰሩ ትልልቅ የአማልክት ቤተ መቅደሶች አሏቸው እና ዳዊት እሱን ሲያይ ደግሞ የእሱ አምላክ በመጋረጃና በድንኳን ውስጥ ተቀምጦ ሲመለከት አንድ ቅናት ገባው ማለት ነው። ለእስራኤል አምላክ ቤተ መቅደስ መስራት ከአሕዛብ ነገስታት አማልክት በላይ የሆነ አንድ ከፍ ያለ መቅደስ ለመስራት ፈለገ። ግን እግዚአብሔር ለዳዊት በናታን ሂድና እንደዚህ በለው፣ በእናንተን አባቶቻችሁን ስመራ ከግብፅ ሳወጣ በምድረ በዳ ስጓዝ በድንኳን ውስጥ ነበረ። አንድ ጊዜ እስራኤልን እናንተን ቤት ስሩልኝ ብያችሁ አውቃለሁ ወይ ብሎ እግዚአብሔር ከፍታው በተሰራለት የመቅደስ ልክ እንዳልሆነ እግዚአብሔር ማደሪያው በድንኳን ተሰርቶ ግን ባህር ይከፍል እንደነበረ፣ ዮርዳኖስን ይከፍል እንደነበረ፣ የኢያሪኮን ግንብ ያፈርስ እንደነበረ የእስራኤል አምላክ ከፍታ የሚያድርበት ቤት ከፍታ አለመሆኑን በነቢዩ በናታን አማካኝነት ይነግረውና ግን እንደዚህ ይለዋል፣ አንተ ይህንን ተመኝተሃል፣ እኔ ግን አንተ ለእኔ ቤት መስራት ፈልገሃል፣ እኔ ግን ለአንተ ቤት እሰራልሃለሁ ብሎ ይለዋል። ይህንን ቁጥር 12 ጀምሮ እንደዚህ እናነበዋለን። ቤት እሰራልሃለሁ ብሎ ይነግርሃል አለው ናታን የእግዚአብሔርን መልእክት ተቀብሎ ለዳዊት። ዕድሜ በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ ከወገብህ የሚወጣውን ዘርህን ካንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። እርሱ ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ። እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። አሁን ጥቂት ከሚባል በዳዊት ልብ ውስጥ የተቀሰቀሰን ቅናት እግዚአብሔር አሳድጎ ለዳዊት ቤት እንደሚሰራለት ደግሞ ከወገቡ የሚገኘውን ፍሬ ልጁን በእሱ ዙፋን ላይ አስቀምጦ ለዘላለም የሆነ ንግስና ከሱ ቤት እንደሚወጣ ነገረው። ቤት እሰራልሃለሁ አለው። በቃ ካንተ ነገድ ካንተ ቤተሰብ የሚሆን ንጉስ አስነሳለሁ፣ የዚህ ንጉስ ደግሞ መንግስቱ ለዘላለም ነው የሚል ተስፋ ተቀበለ ከእግዚአብሔር። አሁን ከዳዊት ጊዜ ጀምሮ በፊትም እንደነበሩት አሁንም በዳዊት ዘመን ዳዊት ንጉስ ሆኖም ባለበት ጊዜ እግዚአብሔር ለእስራኤል አንድ ሌላ ንጉስ እንደሚመጣ ተስፋ ይሰጣል። በዳዊት ዙፋን ላይ ተቀምጦ የዳዊትን ዙፋን ወርሶ በእስራኤል መንግስት ላይ ለዘላለም የሚነግስ ንጉስ ይጠብቃል ማለት ነው። እና ይሄ ነገር ወዲያውኑ ለጊዜው የተፈጸመ መሰለ በሶሎሞን። ሶሎሞን የዳዊትን ዙፋን ይዞ ተቀመጠ፣ ነገሰ በእስራኤል ላይ። ግን ሶሎሞን ክፉ አደረገ። ብዙ ሴቶችን አገባ። የአሕዛብ ግብፃዊቱን ሁሉ አግብቶ ለእርሷ አምላክ ቤተ መቅደስ ለእግዚአብሔር ቤተ መቅደስ ከሰራበት ቦታ ከቤተ መንግስቱም ፊት ለፊት ለግብፃዊቱ ንግስት ለግብፃዊቱ ላገባት ሴት ቤተ መንግስት ሰራ። እግዚአብሔርን አሳዘነ፣ ክፉ አደረገ። እግዚአብሔር ለአባቱ ለዳዊት ስለማለው መሐላ ብሎ መንግስቱን ከሱ አልወሰደም። በዘመኑ ግን ከሱ በኋላ የልጁ መንግስቱ ለሁለት እንደሚቀደድ ሮብዓምና ኢዮርብዓም የእስራኤልን መንግስት ለሁለት ቀደው፣ አንደኛው እስራኤል ሌላው በይሁዳ የእስራኤል መንግስት ለሁለት ተቀደደ። ስለዚህ ያ እግዚአብሔር ለዳዊት የገባው ተስፋ አሁን በተስፋነት ብቻ እንጂ ተግባራዊ በሆነ መልኩ በእስራኤል ግዛት ውስጥ ይሄ ሲሆን አይታይም። በኋላም ባቢሎናውያን መጥተው ያንን መንግስት አጥፍተዋል። አሦራውያን መጥተው ያንን መንግስት አጥፍተዋል። ጌታችን ኢየሱስ በመጣበትም ዘመን ሮማውያን እስራኤልን ይገዙ ነበረ። ስለዚህ የት አለ እውነተኛው የዳዊት ዙፋን አልጋ ወራሽ የት አለ? ይሄ በእስራኤል ውስጥ የሚጠበቅ ተስፋ ነበረ ማለት ነው። አንድ ንጉስ ይጠበቃል፣ የተቀባ በእግዚአብሔር ተቀብቶ በዳዊት ዙፋን ላይ የሚቀመጥ እና ይሄ ከዳዊት በኋላ በተነሱ በተጻፉ የትንቢት መጽሐፎች ላይ በጣም ይታያል። በተለይ በትንቢተ ሕዝቅኤል መጽሐፍ ውስጥ ሕዝቅኤል ባየው ትንቢት ውስጥ ዳዊት ካለፈ በኋላ እንደገና እግዚአብሔር ዳዊትን አስነሳለሁ ይላል። የእስራኤል አለቆች የእስራኤል እረኞች ሕዝቡን አልጠብቅ ብለዋል፣ ሕዝቡን አልሰበስብ ብለዋል። ስለዚህ እግዚአብሔር አንድ እረኛ እንደሚያስነሳ እንደገና ተስፋ ይሰጣል። ያም ዳዊት ሲለው እናያለን ማለት ነው። ዳዊት ካለፈ በኋላ ሌላ የሚመጣ ዳዊት አለ፣ የሚጠበቅ እንደ ዳዊት ያለ ንጉስ አለ፣ በእግዚአብሔር ተቀብቶ የሚነግስ ማለት ነው። ይህንን ነቢያት ሁሉ ተናግረዋል። ለምሳሌ በትንቢተ ኢሳይያስ ታዋቂ የሆነ አንድ ክፍል አለ፣ ምዕራፍ 9 ላይ የምናነበው። ቁጥር 6 ጀምሮ ይሄንን ትንቢት እናነባለን። ምዕራፍ 9 ቁጥር 6 ጀምሮ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም፣ የእግዚአብሔር ቅናት ይህን አድርጓል ይላል። እንደውም እንደ ዳዊት ያለው የተቀባው መሲህ በጣም ከፍ ያለና መንግስቱ ለዘላለም የሆነ እንደሆነ እንደገና በነቢያት ብዙ ተስፋዎች ይሰጣሉ። ደግሞ ዛሬም በምናስበው በሆሳዕና በዓል ላይ በትንቢተ ዘካርያስ ውስጥ የምናነበው ምዕራፍ 9 ቁጥር 9 ላይ ይሄንኑ የሚያስናፍቅ አንድ ትንቢት እንደገና የእስራኤል ልጆች ይሰማሉ። ከእግዚአብሔር የመጣ መልእክት ነው። በቀጥታ እንደውም እንደዚህ ነው የሚለው ምዕራፍ 9 ቁጥር 9 ጀምሮ ስናነበው፣ አንቺ የጽዮን ልጅ ሆይ፣ አንቺ የጽዮን ልጅ ብሎ የሚጠራት ያው እስራኤልን ነው። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ብሎ አመጣጡ እንዲህ ነው። አሁን እንግዲህ የሚጠበቀው ንጉሥ ምን አይነት ነው? ከይሁዳ ነው ነገዱ። ከዛ ደግሞ ከዳዊት ቤተሰብ ውስጥ የሚመጣ ነው። ምን አይነት ነው ባህሪው? አገዛዙ ፍጹም ነው። ከሁሉ በላይ ሆኖ የሚገዛ ነው። ለመንግስቱም ደግሞ ፍጻሜ የለውም። የሚጠብቁት የተቀባው እና እንደ አንበሳ ነው፣ ሁሉን የሚገዛ አይነት ንጉስ ነው። በዳዊት ዙፋን ላይ የሚቀመጥ ነው። አለቅነት በጫንቃው ላይ የሚሆን ነው። ደግሞ አመጣጡ አሁን ደግሞ ወደ ጽዮን ልጅ ወደ ኢየሩሳሌም ልጅ በአህያ እና በአህያይቱ ግልገል በውርንጫይቱ ተቀምጦ የሚመጣ ነው። በሌላም በኩል በትንቢተ ሚልኪያስ ምዕራፍ 5 ቁጥር 2 ላይ እንዲሁ የእግዚአብሔር ድምፅ ለዚች ከተማ ይመጣላታል። ስለዚሁ ንጉስ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ተብሎ ተጽፏል። ስለዚህ ይሄ ገዢ ይሄ መስፍን በእስራኤል ላይ የሚነግሰው ከቤተልሔም ነው። ደግሞ በአህያይቱ ግልገልና በውርንጫይቱ ተቀምጦ ወደ ኢየሩሳሌም የመጣው ነው። እያንዳንዱ እስራኤል ውስጥ ልብ ውስጥ ያለና የሚናፈቀው እንደዚህ ያለ የተቀባ ንጉስ፣ በእግዚአብሔር ተቀብቶ በእስራኤል ላይ የሚነግስ በዳዊት ዙፋን ላይ የሚቀመጥ ንጉስ ነው።
እግዚአብሔር የተመሰገነ ይሁን።
አሜን
እንግዲህ ስለሰማነው ነገር እጅግ አድርገን እግዚአብሔርን እናመሰግናለን።
አሜን
ደግሞ ይሄን ነገር እግዚአብሔር የተጠቀመበት ባሪያው ወንድማችን አዲስ እግዚአብሔር ጸጋውን ያብዛልህ።
አሜን።
በብሉያት መጽሐፍት ውስጥ ያሉትን እንግዲህ ስለ መሲህ ንጉስነት የተነገሩትን በአጭሩ ለማየት ሞክረናል። በጣም ብዙ ነገር እንደተገነዘባችሁ እጅግ አድርገን ተስፋ እናደርጋለን። አንዲት ነገር ላክልና በዚህ አሁን ባየነው በብሉይ ኪዳን ዳሰሳ ውስጥ ወንድሜ አዲስ አንዴ ልመለስና በተለይ ኢሳይያስ 9 ላይ ያለውን ነገር ከስሙ ጋር በተገናኘ ያለውን ሰው አይደለም ግልጽ በሆነ መንገድ እና አምላክ ነው ራሱ የሚመጣው የዳዊትን ዙፋን የሚወርሰውና የሚቀመጠው ድንቅ መካር ኃያል የዘላለም አባት ተብሎ ተጠርቷል እና አምላክ የሚል ነገር ተሰጥቶታል። እዛ ሚልኪያስ ላይም ቅድም እንዳነሳ ነው ከዘላለም የሆነ ነው እና ሰው አይደለም፣ ሰው በሆነ መንገድ አይደለም የገለጠውና በዚህ ነገር ትንሽ ጥቂት ነገር ብትለን ከሰው ያለፈ ማንነት ያለው ነው።
አዎ ሰው ብቻ ያልሆነ ነው። እውነት ነው። አሁን እስራኤል ከመሲኋ ጋር ማለት እንደውም እንደዚህ ነው ያላት። የዚህ ቀን ወደ ኢየሩሳሌም ገብቶ ከተማይቱን አይቶ አልቅሶላታል። እግዚአብሔር ሊጎበኝሽ ወዶ ነበር። እርሱ ወደ ከተማይቱ በዚያ ሁኔታ መግባቱ የእግዚአብሔር ጉብኝት ነበረ። የተስፋዋ ሁሉ ፍጻሜ እሱ ነው። የናፍቆቷ ሁሉ መደምደሚያ ነው እና ግን አላወቀችውም። ትሁት ሆኖ ነው የመጣው። ዝቅ ብሎ ነው የመጣው። ግን እርሱ አወጣጡ ከቀድሞ ጀምሮ መሆኑ በነቢያቱ መጽሐፍ ውስጥ ይሄ በግልጽ ተቀምጧል። የመሲሁ ማንነት ሁለቱንም አቅጣጫ እና ኃያልና አሸናፊ ከሁሉ በላይ የሆነ ገዢ ነው። ደግሞ በሌላ በኩል ደግሞ ፍጹም ትሁት፣ በነቢያት መጽሐፎች ሁሉ ውስጥ ተሞልቶ እንደምናገኘው የተቀጠቀጠ ሸንበቆን የማይሰብር፣ የሚጤስን የጧፍ ክር የማያጠፋ አገልጋይ ሆኖ ነው ደግሞ የመጣው። ይሄ ሁለቱም የእሱ ማንነት ነው። ዛሬ ላይ ሆነን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም የሆነ ሰው ደግሞ ፍጹም የሆነ የዘላለም አምላክ ነው። ይሄ ለእኛ በግልጽ በመንፈስ ቅዱስ አስረጅነት በርቶልን አይተነዋል። በኋላም አሁን በሚመጡት ዘመናትም እስራኤል የምትቀበለው ይሄንኑ መሲህ ነው። በእንደዚሁ ማንነቱ ነው የመጣው፣ ደግሞ እኛ የተቀበልነው። ግን በወቅቱ እስራኤል ይሄንን አልተቀበሉትም።
እግዚአብሔር የተመሰገነ ይሁን። በድጋሚ እግዚአብሔር ለወንድማችን ጸጋውን ያብዛለት።
አሜን።
እንግዲህ ከዚህ ቀጥለን የምንሄደው ደግሞ ወደ ወንድማችን ወደ ኤርሚያስ ነው የሚሆነው። ከእርሱ ጋር ደግሞ የምናየው እስራኤል እንግዲህ ይህንን መሲህ እንዴት ባለ መንገድ ይጠብቁት ነበር? እንዴት ባለ መንገድ ነበር ስለው የሚጠብቁት? በቅዱሳት መጽሐፍት የተጻፈውና የተገለጠው ነገር እንዳለ ሆኖ አሁን ያየነው በተለያዩ የትንቢት መጽሐፍቶች ውስጥ እንዳየነው እስራኤል ግን እንዴት ባለ መንገድ ተረድተውት ነበር? ምን አይነት የሆነ የአጠባበቅ ሁኔታ ነበራቸው የሚለውን ነገር ከእሱ አክለህ እንድታነሳልን።
እንኳን ለሆሳዕና መታሰቢያ በዓል በሰላም አደረሳችሁ። እንዲህ ባለ ሁኔታ እግዚአብሔር ስለረዳን ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ የመሲሁን ጥበቃ በተመለከተ ወንድሜ አዲስ አስረድቶናል። በእያንዳንዱ እስራኤላዊ ልብ ውስጥ መሲህ ክርስቶስ ይጠበቃል። ዮሐንስ ሲመጣ አንተ ክርስቶስ ነህ የሚል የመጀመሪያ ጥያቄ ነው የቀረበለት። ይሄ የሚያሳየን ምንድነው? ክርስቶስ የሚመጣበት ዘመን እና በየዘመናቱ ይመጣ ነበር። እንደውም አንድ ጊዜ ገማልያል ባነሳው ነገር ውስጥ እነዚህ ሰዎች ከእግዚአብሔር ሆነው እንደሆነ ብሎ መሲህ ነን ብለው የተነሱ ሰዎች ነበሩ በዛን ዘመን። እና ከኢየሱስ ጋር እስራኤል የተላለፈችው እንዴት ነው? ወይም እንዴት ነበር ንጉሱን ይጠብቁት የነበረው? መተላለፉ እንዴት ተፈጠረ ስንል እንግዲህ አይሁዳውያን ስለ መሲሁ በተጻፈው ነገር ላይ ሁለት ነገር ነው መጽሐፍ ቅዱስ በግልጽነት የሚጠቁመው። መሲሁ የሚሰቃይ ባሪያም ነው፣ የሚሞት ነው፣ ዘመን የተቆጠረለት ነው። መሲሁ እንደሚገደል ደግሞ እንደሚነሳ መጽሐፋቸው የብሉይ ኪዳኑ መጽሐፍ እና የእግዚአብሔር መንፈስ አስቀድሞ ለእስራኤል ሕዝብ ተናግሮ ነበረ። ነገር ግን እነሱ ማየት በሚፈልጉበት አቅጣጫና መረዳት በፈለጉበት መንገድ ብቻ ነበረ የመሲሁን መምጣት የተረዱት። ይሄ ማየት የሚፈልጉትን ነገር ብቻ ማየታቸው የእግዚአብሔርን ሐሳብ ሙሉ ለሙሉ እንዳይቀበሉ ጋርዶባቸዋል። እና የሚጠብቁት ምን አይነት ነበረ? የሚነግስ፣ በወቅቱ ጨቋኞቻቸው ከሆኑት ከሮማውያን እጅ ነፃ የሚያወጣቸው፣ በእስራኤል ላይ ትልቅ መንግስትን መስርቶ የሚነግስ፣ ለእስራኤል ሕዝብ ልክ እንደ ዳዊት ያለ የተደላደለ መንግስት የሚመሰርት ንጉስ ይጠብቁ ነበረ። ይህን መጠበቃቸውን በመጽሐፍ ቅዱስ አስረጅነት እንዴት እናያለን? ለምሳሌ የማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ የዘብዴዎስ ልጆች እናት፣ የዘብዴዎስ ሚስት፣ የያዕቆብና የዮሐንስ እናት ማርያም አንድ ነገር ጠይቀው ነበር። እንደምናነበው እንዲህ ይላል። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደች አንድ ነገር እየለመነች ወደ እርሱ ቀረበች። እርሱ ምን ትፈልጊያለሽ አላት። እርሷም እነዚህ ሁለት ልጆቼ አንዱ በቀኝ አንዱም በግራህ በመንግስትህ እንዲቀመጡ እዘዝ አለችው። በመንግስትህ። ስለዚህ ክርስቶስ ኢየሱስ እርሱ ክርስቶስ ከሆነ፣ ኢየሱስ እርሱ ክርስቶስ ከሆነ ምን ይመሰርታል? መንግስት ይመሰርታል። ስለዚህ ምን እያለች ነው እሷ? ሁለቱ ልጆቼ አንዱ በቀኝ አንዱ በግራህ የተቀመጡ የታመኑ ሎሌዎች ይሁኑ፣ የታመኑ አገልጋዮች ይሁኑ። ይህን የሚያስገነዝበን ምንድን ነው? የማርቆስ ወንጌል ምዕራፍ 10 ቁጥር 37 ላይ ሁለቱ እንደጠየቁት ነው ደግሞ ሉቃስ የሚነግረን ማለት ነው። ሁለቱ ወንድማማቾች ጌታን በመንግስትህ አንዳችን በቀኝ አንዳችን በግራ እንቀመጥ ብለው እንደጠየቁት ይነግረናል ማርቆስ ደግሞ ማለት ነው። ስለዚህ ምን ማለት ነው? እነዚህ ሁለት ማንኛውም እስራኤላዊ ምን ያስባል? ክርስቶስ መንግስት ነው ይመሰርታል መንግስት፣ በዚህ ጊዜ አብረን እንቀመጥ ከሱ ጋር የሚል እንዲህ አይነት አስተሳሰብ አላቸው እነሱ። መንፈሳዊው ዓለም ወይም የእግዚአብሔር ሐሳብ ደግሞ ምንድን ነው?
እግዚአብሔር ነገሮችን በቅደም ተከተል እና ባሰበው ሀሳቡ የሚያስኬድ የዘላለም አምላክ ነው እግዚአብሔር። የእግዚአብሔር ሀሳብ መጀመሪያም ከጨቋኙ ኃጢአት፣ ከገዳዩ ሰይጣንና ከዚህ ከሰይጣን ከዓለምና ከሞት ነፃ መውጣት አለባቸው ሰዎች መንግስት ውስጥ ለመግባት። እግዚአብሔር ወዳዘጋጀው መንግስት ለመግባት ሰዎች ከኃጢአት ከሞትና ከዚህ ከሰይጣን ነፃ መውጣት አለባቸው። ይህንን ቅድሚያ ከውስጣቸው የዘላለሙን ኃጢአት ከውስጣቸው፣ የዘላለሙን ሞት ከውስጣቸው ይህንን ካወጣ በኋላ ነው መንግስትን የሚመሰርተው። የእግዚአብሔር ቅደም ተከተል እንዲህ ነው። ይህንን የዘላለሙን የእግዚአብሔርን ሀሳብ ሳይረዱ ምድራዊ የሆነውን ነገር በመረዳታቸው ከእግዚአብሔር ሀሳብ ጋር ተላልፈዋል። ደቀ መዛሙርቱ ከጌታ ጋር አብረው ይውሉ ያድሩ፣ የአፉን ትምህርት የእጆቹን ተአምራት ያዩ የነበሩ ደቀ መዛሙርት እንኳን መጨረሻ ላይ ጌታ ኢየሱስ በክፉዎች እጅ ከተገደለ ከሞተ በኋላ ከትንሣኤው በኋላ በዚህ በኤማውስ መንገድ የሚሄዱት ሁለቱ ደቀ መዛሙርት እርስ በርሳቸው የሚያወሩት ነገር ነበረ እና ስለ ጌታ ምንድን ነው ያሉት? የሉቃስ ወንጌል ምዕራፍ 24 ቁጥር 21 ላይ እኛ ግን እስራኤልን የሚቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ ግን አሁን አይደለም ማለታቸው ነው። እስራኤልን ይቤዣል ብለን እኛ ራሱ ተስፋ አድርገው ነው ነበረ እና እንደተሳሳቱ እስራኤልን ይቤዣል ማለታቸው ስህተት እንደሆነ ነበር የሚያወሩት። ስለዚህ በደቀ መዛሙርቱ ልብ ውስጥም እንዲህ አይነት ሀሳብ ነበር። የሐዋርያት ሥራ ምዕራፍ 1 ላይም መንግስትን ሳትመሰርት ወዴት ነው የምትሄደው ይሉት ነበር ጌታ አይደል? ወዴት ነው የምትሄደው? መቼ ነው ለእስራኤል መንግስት የምትመልሰው? ነፃ የምታወጣን ሀገራችንን ከጦርነት የምታሳርፋት መቼ ነው? ስለዚህ ምንድነው በእስራኤላውያን ሀሳብ ውስጥ ያለው? ክርስቶስ አለ። ክርስቶስ ይጠበቃል። ክርስቶስ ሲጠበቅ ወዲያውኑ መንግስት ይመሰርታል ነው የነሱ ሀሳብ። የእግዚአብሔር ሀሳብ ደግሞ የሚታየውን መንግስት ከመመስረቱ በፊት የእግዚአብሔርን መንግስት መጀመሪያ ይመሰርታል። ስለዚህ የእግዚአብሔር መንግስት ውስጥ የሚገቡ ሰዎች ምን አይነት ሰዎች ናቸው? ከኃጢአት፣ ከሞት፣ ከሰይጣን እስራት ነፃ የወጡ ሰዎች ናቸው ማለት ነው። እና በእንዲህ አይነት ሁኔታ ከጌታ ጋር ተላልፈዋል እነሱ ማለት ነው።
እግዚአብሔር የተመሰገነ ይሁን። ለወንድማችን እግዚአብሔር ጸጋውን ያብዛለት። በተጨማሪ ከዚህ ነገር ጋር አብረን አያይዘን እንድናነሳው የምፈልገው ነገር ወንድሜ ኤርሚያስ ምንድን ነው? መሲህ በመጀመሪያ በአገልግሎቱ መጀመሪያዎች ላይ ከአገልግሎቱን የጀመረው ከገሊላ አካባቢ ነው፣ ካደገበት አካባቢ። ነገር ግን በተደጋጋሚ በተለያዩ ስፍራዎች ላይ መሲህነቱ እንዳይገለጥ even ርኩስ መንፈስ እንኳን ስለ ክርስቶስ መሲህነት ሲናገር የከለከለባቸው አጋጣሚዎች ነበሩ። ቅድም ያልከው የእስራኤል ከነቢያት ትንቢት ጋር በተቃረነ መንገድ ወይም ደግሞ ለራሳቸው ሀሳብ በሚያደሉበት አቅጣጫ ብቻ መሲሁን ማየትና መሲሁ በአገልግሎቱ መጀመሪያ ላይ መሲህነቱ እንዳይገለጥ የከለከለባቸው ነገሮች እንዴት ሊዛመዱ ይችላሉ? እነዚህ ነገሮች አንድ ላይ አገናኝተህ ደግሞ ብታየው።
ጌታ ይመስገን።
አሜን።
እንግዲህ ጌታ ኢየሱስ ክርስቶስ መሲህ ነው። መሲህነቱም ያው ከእግዚአብሔር የተቀበለው ነው፣ የመጣበት ተልእኮ ነው። ነገር ግን ጌታ ኢየሱስ መሲህነቱ እንዳይገለጥ ይከለክል የነበረበት ጊዜ ሁልጊዜ በመጽሐፍ ክፍል ውስጥ የምናስተውለው ነገር ሁልጊዜ ጌታ ለአባቱ እና ሰማይ ላለው የጊዜ ካላንደር ይገዛ ነበረ። ለዛ ጊዜ ይገዛ ነበር። ብዙ ጊዜ በተደጋጋሚ ጊዜ ገና አልደረሰም፣ ጊዜ ገና አልደረሰም፣ ጊዜ ገና አልደረሰም የሚልባቸው ክፍሎች ነበሩት። ውሃውን ወደ ወይን ጠጅ ለመቀየር ጊዜ ይፈልጋል። ከአንድ ቦታ ተነስቶ ወደ ኢየሩሳሌም ለመሄድ ጊዜ ይፈልጋል። በተለያዩ አጋጣሚዎች ጊዜ ይጠብቅ ነበር። ይሄ ጊዜ የምን ጊዜ ሲባል አባቱ እሱን የሚገልጥበት ጊዜና የሰማይ ጊዜ የደረሰበት ነገርን ይጠብቅ ነበረ። እንግዲህ ፈውስን ሲፈውስ ጌታ እሱ ማን እንደሆነ እንዲናገሩ አይፈልግም። ለምን? ጌታ ኢየሱስ ከተቀበሉት በኋላ ማለት ንጉስነቱን ወይም መሲህነቱን ከተቀበሉት በሰው አንጻር ምን ይሆናል? ይነግሳል። በኢየሩሳሌም ብቻ። ኢየሱስ የኢየሩሳሌም ወይም የእስራኤል ብቻ ንጉስ አይደለም፣ የዓለም ንጉስ ነው አይደል? እንደ ማቴዎስ ወንጌል ዘገባ ኢየሱስ የዓለም ንጉስ ነው። ለዓለም አሕዛብንም እንደገና እስራኤልንም ቀጥቅጦ የሚገዛ ንጉስ ነው። መጀመሪያ ዓለም ከኃጢአት ሳይድን ኢየሱስ ቢነግስ የምን ተፋልሶ ይመጣል? የመዳን ተፋልሶ ይመጣል። ሰዎች አይድኑም፣ ከኃጢአታቸው ነፃ አይሆኑም። ስለዚህ ባልዳነ ማንነት ኢየሱስ ሊገዛ ነው።
ዋናውን ጠላት ሞትን፣ ዋናውን ጠላት ሰይጣንን፣ ዋናው ጠላት ኃጢአትን ኢየሱስ ማስወገድ አለበት መጀመሪያ። ይሄ ሳይሆን በፊት እስራኤል ላይ ቢነግስ፣ ይሄ ሳይሆን በፊት መሲህነቱ ቢታወቅ ምንድን ነበር የሚሆነው? ከዘፍጥረት ጀምሮ የነበረው ተስፋው ይጠፋ ነበር ማለት ነው። ስለዚህ በተደጋጋሚ በተለይ በጣም ታዋቂ ጥቅስ ነው የማቴዎስ ወንጌል ምዕራፍ 16 ላይ የምናየው በዚህ በፊልጶስ ቂሳሪያ ጌታ ማንነቱን ይጠይቃቸዋል። እና ማንነቱ ሰዎች ስለ እኔ ማን ይላሉ ወይም ሰዎች እኔን ማን ይሉኛል አለ። ሰዎች ማን እንደሚሉት ከተናገሩ በኋላ እናንተስ እኔን ማን ትሉኛላችሁ ሲላቸው አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ የሚል መልስ በጴጥሮስ በኩል መጣ። ይሄ መገለጥ ከእግዚአብሔር ነው። ነገር ግን ከተራራው ከዛ ሲወርዱ ምንድን ነው የተባሉት? ለማንም እንዳትናገሩ ነው። ቁጥር 20 ላይ ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። ለምን? እርሱ ክርስቶስ ነው ብለው ካወሩ ሰዎች በተሳሳተ መንገድ ሊያነግሱት ነው። ለምሳሌ ይሄ ሕዝብ በበላበት አዳሪ ነበር የእስራኤል ሕዝብ። የዮሐንስ ወንጌል ምዕራፍ 6 ላይ ጥቂቱን እንጀራና ዓሣ አበርክቶ ካበላቸው በኋላ ሊነጥቁትና ምን ሊያነግሱት ነበር። ምግብ ስለበሉ ብቻ የሚያበላ ንጉሥ ከተገኘ፣ የሚያጠጣ ንጉሥ ከተገኘ መንገስ አለበት ብለው ሊያነግሱት። ይሄ የእግዚአብሔር ሐሳብ አይደለም። ጌታ ኢየሱስ ንግስናውን የሚቀበለው ከሰይጣንም አይደለም። ሰይጣንም ሊያነግሰው አይደል? የዓለምን መንግስታት ክብር አሳይቶት እነዚህ ወድቀህ ብትሰግድልኝ እነዚህን እሰጥሃለሁ፣ በእነዚህ ላይ ሾምሃለሁ ብሎት ነበር። እንግዲህ ከሰይጣን አይቀበልም ንግስናውን፣ ከሰይጣንም ንግስናውን ከሰውም አይቀበልም ጌታ ኢየሱስ። እና አባቱ ነው የሚሾመው፣ አባቱ ነው የሚያነግሰው። ስለዚህ እንዲህ አይነት ተፋልሶ እንዳይፈጠርና ሰዎች እነሱ በፈለጉት መንገድ እንዳያነግሱት ምን አድርጓል ጌታ? ሰዎች መሲህነቱን እንዳያውቁት አድርጓል። ወደ ዛሬው በዓል ስንመጣ በሆሳዕና ቀን በግልጽ መሲህነቱ እንዲነገር የፈቀደበት ቀን ነው ጌታ ዛሬ ማለት ነው። በግልጽ የማርቆስ ወንጌል ምዕራፍ 14 ቁጥር 61 ላይም ይሄ በግልጽ ይታያል ማለት ነው። ዛሬ መሲህነቱ በግልጽ ምክንያቱም ጊዜው ደርሷል። ስለዚህ በግልጽ መሲህነቱን ሲናገር ይገሉታል ማለት ነው። እና ልክ ይሄ ከሆነ በኋላ ደግሞ መሲህነቱ በግልጽ እንዲታወቅ አድርጓል። ምንድን ነው ቅድም እንዳልኩት ከሰዎች የሆነ ንግስናና ከሰዎች የሆነ ሹመት ጌታ አይቀበልም ማለት ነው።
እግዚአብሔር የተመሰገነ ይሁን። በድጋሚ እግዚአብሔር አምላክ ለወንድማችን ጸጋውን ያብዛለት። እንግዲህ በጣም ብዙ ነገር እየተማራችሁ እንደሆነ ሁላችሁም ተስፋ እናደርጋለን። እግዚአብሔር ቤተሰቦች፣ እዚህ ጋር አንድ በዚህ አጋጣሚ ጠቁመን የምናልፈው ነገር ምንድነው? ክርስቶስ እንደ እግዚአብሔር አገልጋይ ለእግዚአብሔር መንግስት አገልግሎት ለመጣበት ጉዳይ ያደረገውን ጥንቃቄ፣ ያ ማለት ምንድነው? አጋጣሚዎች መጥተው የእግዚአብሔርን ዘላለማዊ እቅድ ለማፍረስ ሰይጣንም ይሁን ሰው በተለያየ አይነት አጋጣሚ ከመጣበት አጀንዳ ፈቀቅ ለማድረግ ያለ ጊዜው እንዲሰራ ለማድረግ በጣም ብዙ ትግሎች ነበሩ። ግን ክርስቶስ ያንን ሁሉ በሕዝቡ መካከል የነበረውን ክብር በመግፋትና እግዚአብሔር ከዘላለም ጀምሮ ያቀደውን እቅድ ለመፈጸም በስጋ የተገለጠ ሰው ነው። እንደ ሰው ስናስበው አጋጣሚዎችን አላከናወነም። በአጠቃላይ ከአገልግሎቱና ከመንግስቱ ስራ አጋጣሚዎችን ያስወግድ ነበር። ይሄ ትልቅ ትምህርት ነው ብዬ አስባለሁ። በተለይ እግዚአብሔር መንግስት ለሚያገለግሉ ሰዎች እግዚአብሔር ምንም በእኛ ሕይወት ውስጥ የሚያደርገው አጋጣሚ የለም እና መዳናችንም አጋጣሚ አይደለም፣ የምናገለግልበትም ሁኔታ አጋጣሚ አይደለም እና እግዚአብሔር የሰጠን ነገር ነው። እግዚአብሔር ለሰጠን ነገር ደግሞ በመካከል ስርዋጽ የሚመጡ ነገሮችን ከመከላከል እና የተሰጠንን አጀንዳ በአግባቡ በጊዜና በሰዓቱ እንደ እግዚአብሔር ፍቃድና ሀሳብ መፈጸም ትልቅ ከጌታ የምንማረው ለአገልግሎት የሚያደርገው ጥንቃቄ እናያለን እዚህ ላይ እና ስለ ሁሉ ነገር እግዚአብሔር የተመሰገነ ይሁን።
ወንድሜ ኤርሚያስ አሁን ባነሳው ጉዳይ ላይ አንድ ነገር ለማከል፣ በእርግጥ ቅድምም ወንድሜ አዲስ ጉዳዩን በተወሰነ መጠን አንስቶታል። ጌታችን ኢየሱስ ክርስቶስ በክርስቶስነቱ እንዳይገለጥ፣ በመሲህነቱ እንዳይገለጥ የተለያየ ክልከላዎችን ያደርግ ነበር። ለምሳሌ መናፍስት ማን መሆኑን አውቀውት ነበርና እንዳይገልጡት ሲገስጻቸው ነበር። ከዛም ሲቀጥል ደቀ መዛሙርቱ ኢየሱስ እርሱ ክርስቶስ መሆኑን ለማንም እንዳይናገሩም ጭምር ሲያስጠነቅቃቸው ነበር። እና በዚህ ሁሉ ነገር በክርስቶስነቱ እንዳይገለጥ ክርስቶስ ሲያደርግ እናየዋለን። ያ ማለት ደግሞ ምን ማለት ነው? ጌታችን ኢየሱስ ክርስቶስ በክርስቶስነቱ በሕዝብ ሁሉ ፊት ቢገለጥ ሕዝቡ የዳዊትን መንግስት የሚያስቀጥል ንጉሥ ይጠብቅ ስለነበረ እንደምንም ታግለው ወደ መንግስት እሱን ለማምጣት ይሰሩ ነበር። ያ ማለት ደግሞ አንደኛ ክርስቶስ ከመጣበት ዓላማ ውጪ ይሆናል። ምንም ክርስቶስ የሚነግስና ንጉስ እንደሆነ የታወቀ ቢሆንም ያ ጊዜ ግን ለዚህ የመጣበት ወቅት አልነበረም። እና በዚህ አይነት ሁኔታ ይሄን ሲከላከል የኖረው ክርስቶስ በ3 ዓመቱ አገልግሎት ውስጥ ይሄ ጎልቶ ይታይ ነበር። መጨረሻ ላይ ግን እንግዲህ ሳምንት ሲቀረው ነው አይደል? ወደ 6 ቀን እንደዚህ ሲቀረው ደቀ መዛሙርቱን ወደ ቤተፋጌ እንዲወርዱ የታሰሩ አህዮችን እንደሚያገኙ ያንን እነዛን አህዮች ፈተው እንዲያመጡለት ሲያዝ እናያለን። እና በራሱ ትእዛዝ አህዮቹ ተፈተው መጡ፣ በእነርሱ ላይ ተቀመጠባቸው። ያውም በስልጣን ነው ሲናገር የነበረው። ማንም ለምን ይሄን ታደርጋላችሁ ቢላችሁ ለጌታ ያስፈልጉታል በሏቸው፣ እነርሱም ፈተው ይሰዷቸዋል የሚል ግልጽ ትእዛዝ ነው ያዘዘው። እና እንግዲህ ሰይጣን ኢየሱስ ክርስቶስን በሰው ልብ ውስጥ ስፍራ በማሳጣት ረጅም ጉዞ እንደተጓዘ እናያለን። በ3 ዓመቱ ጉዞ ውስጥ አይሁድም በብዙ ክፋት ክርስቶስን ለመስቀል ጥቂት ቀን እንደቀራቸውም ጭምር ይታወቃል። ስለዚህ እሱን ከመስቀል የሚያግደውን ሁኔታ ከጨረሰ በኋላ ክርስቶስ እንደ ማንኛውም ሰው ሆኖ እዛ ደረጃ ከደረሰ በኋላ ግን አሁን ለሞት የሚሆነው ነገር መደላደሉን ሲያረጋግጥ ጌታችን አህዮቹን አስመጥቶ እነሱ ላይ ሲቀመጥ እናየዋለን። ከዛ በኋላ ሆሳዕና በአርያም እየተባለ ለዳዊት ልጅ የሚል ዝማሬ እየተዘመረ እንግዲህ የአሸናፊነት ማሳያ የሆነ የዘንባባ ዝንጣፊ ጭምር እየተውለበለበ ከዛም ሲያልፍ ደግሞ ልብሳቸውን አውጥተው መሬት ላይ እያነጠፉ አህያውም ላይ ጭምር በታላቅ ክብር ሲወርድ እናየዋለን። እና ይሄን ሁኔታ ስንመለከት ጌታችን ኢየሱስ ክርስቶስ እንዴት ባለ የጊዜ ሁኔታ ውስጥ ነገሮችን እንዳከናወነ ይሄ ሁኔታ እሱን ከሞት የሚያስቀረውና የሚያነግሰው ሳይሆን ሞቱን የሚያጣድፍ እንደነበረ ባረጋገጠበት ሰዓት እንዴት ወደ ሞት እንደሄደ ይሄን ሊከላከል የሞከረው ጴጥሮስን ጭምር እንዴት እንደገሰጸው እናያለን። እና ጌታችን ኢየሱስ ክርስቶስ ይሄንን ሁኔታ እንዴት ባለ መልኩ እንዳዋቀረው ስናስብ በጣም የሚደንቅ እና በእርግጥም ክርስቶስ ሞቱ ለሰው ልጆች ሁሉ አስፈላጊ ስለነበረ ክርስቶስ እንዳይሞት የሚያስችሉ ሁኔታዎችን ሁሉ ተጋፍጦ ለሞት እንደውም ራሱን እንዳደላደለም ጭምር እናያለን። ምክንያቱም ክርስቶስ የመጣው ለዚች ሰዓት ነው ብሎ ራሱ ለዚች ሰዓት ወደዚህ መጥቻለሁ ብሎ ራሱ ገልጧል። እና ክርስቶስ ወደዚህ ምድር የመጣው በአህያ ውርንጫው ላይ ተቀምጦ ወደ ኢየሩሳሌም ለመውረድ አይደለም። የመጣው በመስቀል ላይ ተሰቅሎ እኛን ለማዳን የሆነ ሆኖ ግን ማንነቱ መገለጥ ስለነበረበት ለብልጭታ ያህል የትንቢቱን ፍጻሜ እንዲታይ ማድረጉ መስተዋል ይኖርበታል ብዬ አምናለሁ።
እግዚአብሔር የተመሰገነ ይሁን። እንግዲህ ለሁለቱም እግዚአብሔር ጸጋውን ያብዛልን። ለወንድማችን ለኤርሚያስም ለወንድማችን ለአሰግድም እግዚአብሔር በእነሱ በኩል ስለነገረን ነገር ስሙ ለዘላለም የተባረከና የተመሰገነ ይሁን።
አሜን።
ለእነርሱም እግዚአብሔር አምላክ ጸጋውን ያብዛልን። እንግዲህ ሁላችሁም ከኛ ጋር ብዙ ነገር ከእግዚአብሔር እየሸመታችሁ እንደሆነ ተስፋ እናደርጋለን። ይቀጥላል ፕሮግራማችንን አልጨረስንም። ከአፍታ ቆይታ በኋላ ድጋሚ ተመልሰን እንገናኛለን። እግዚአብሔር ከእናንተ ጋር ይሁን። እሺ፣ በድጋሚ ተገናኝተናል። እንግዲህ እግዚአብሔር የተመሰገነ ይሁን። አሁን ደግሞ የምናልፈው እንግዲህ ከፕሮግራማችን መግቢያ ላይ ለማስተዋወቅ እንደሞከርነው የጌታችን የኢየሱስ ክርስቶስን የሆሳዕና በዓል መታሰቢያ ነው ዛሬ እያከበርን ያለነው። በዛው ርዕሰ ጉዳይ ላይ ቅዱሳት መጻሕፍት የሚናገሩትን ሀሳብ ነው ወደ እናንተ እያደረስን ያለነው እንደ እግዚአብሔር ጸጋ እርዳታ መጠን ማለት ነው።
እስካሁን ድረስ ብዙ ነገሮችን አንስተን ስንወያይ ቆይተናል። አሁንም የምናልፍበት ርዕሰ ጉዳይ አለ። አሁን የምናልፈው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የራሱን መሲህነት ከብሉይ ኪዳን ጀምሮ ይነገሩ የነበሩ ትንቢቶችን መሰረት በማድረግ እንዴት በአደባባይ ራሱን ለአይሁድ ማህበረሰብ አስተዋወቀ፣ መሲህነቱ እንዴት ገለጠ የሚሉ በቅዱሳት መጻሕፍት የተለያዩ ወንጌላውያን መዝግበዋቸው የምናገኛቸውን ወንጌሎች በማንሳት እነሱን የምናይበት ሰዓት ላይ ነው የደረስነው። ይህን ደግሞ ከወንድማችን ከያሬድ ጋራ የምንመለከት ይሆናል። ወንድማችን ያሬድ በዚህ ርዕሰ ጉዳይ ቅዱሳት መጻሕፍት የመዘገቡት እውነታ ምንድን ነው? ጌታስ እንዴት ነው መሲህ መሆኑን ንጉሥ መሆኑን ለአይሁድ ያስተዋወቀው የሚለውን ርዕሰ ጉዳይ እንድታነሳልን እንጠይቃለሁ።
በድጋሜ የእግዚአብሔር ስም ስሙ የተመሰገነ ይሁን።
አሜን።
ስለዚህ ቀንና ስለዚህ ጊዜ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ አሁን እንዳነሳ ነው ጌታችን ኢየሱስ ክርስቶስ ለእስራኤል ወይም ደግሞ ለአይሁድ መሲህነቱን እንዴት አድርጎ ገለጠ የሚለው ነገር ስንመለከት እንግዲህ የዚህን ፍሬ ሀሳብ ወይም ደግሞ ዋና ወይም ጭብጥ ሀሳቡን የምናገኘው ማቴዎስ በጻፈው ወንጌል ላይ ይሆናል። በተለይ እንደሚታወቀው ማቴዎስ ያው ለዕብራውያን ወይም ደግሞ ለቤተ አይሁድ ይህንን ወንጌል እንደጻፈ ይታመናል እና በዚህ በሚጽፈው ወንጌል ላይ ዋና ትኩረቱ የክርስቶስን መሲህነት የክርስቶስን የዳዊት ልጅነት ማሳየት ነው። እንደገና ክርስቶስ ንጉሥ ብቻም ሳይሆን እሱ የሚገዛት መንግስትም ጭምር እንዳለች በሁለቱ ትኩረት አድርጎ በአጠቃላይ ወንጌሉን የጻፈበት ሁኔታ አለ። በተለይ ይህንን ለማስተዋል በተለይ ምዕራፍ 1ን ማየት በቂ ይመስለኛል። በተለይ ምዕራፍ 1 ላይ ንጉሳዊ ሀረገ ትውልድን ነው ያስቀመጠልን እና በዛ ንጉሳዊ ሀረገ ትውልድ ክርስቶስ የዳዊት ልጅ እንደሆነና የዳዊት ልጅ እንደመሆኑ መጠን ደግሞ የአባቱን የዳዊት ዙፋን ማግኘት እንደሚችል ወይም ደግሞ ባለመብትም ጭምር እንደሆነ ያሳየበት ሁኔታ አለ እና ቅድም እንዳልነው ክርስቶስ መሲህ ነው ወይም ንጉስ ነው። ይሄ ንጉስ የሆነው ኢየሱስ ደግሞ የሚገዛት ደግሞ መንግስት አለች እና ይቺ መንግስት በማቴዎስ ወንጌል አጻጻፍ ላይ መንግስተ ሰማያት ተብላ ተጠርታለች። እሱ የሚገዛት መንግስት መንግስተ ሰማያት ተብላ ተጠርታለች። ይቺ መንግስት በእርግጥ ማቴዎስ ወንጌል ምዕራፍ 3 ላይ ተጽፎ እንደምናገኘው በዮሐንስ በመጀመሪያ ጊዜ ተሰብካ እናገኛታለን። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ስብከት ሲሰብክ እናያለን እና ህዝቡ ተሰብስቧል። የእግዚአብሔር መንግስት ቀርባለች ወይም የእግዚአብሔር መንግስት መጥታለች በንጉሱ አማካይነት። ስለዚህ ወደዚች መንግስት ለመግባት የዚች መንግስት ዜጋ ለመሆን አንድ የተቀመጠ ህግ አለ ወይም ደግሞ ግዴታ አለ። ያ ምንድነው? ንስሐ መግባት ነው። የዚች መንግስት ዜጋ መሆን የሚቻለው ንስሐ በመግባት ነው እና መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ስብከት እንሰማለን። እንደገና ይህንን ቀጥሎ ደግሞ ጌታችን ኢየሱስ ክርስቶስ ከዮሐንስ ቀጥሎ ይህችን መንግስት ደግሞ ሲሰብካት እናያለን በማቴዎስ ወንጌል ምዕራፍ 4 ላይ። በተለይ ማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ ጌታ ምንድን ያለው? ኢየሱስም በምኩራባቸው እያስተማረ የመንግስትን ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር የሚል ሐሳብ እናገኛለን። እችን መንግስት መጀመሪያ ዮሐንስ ሰበከ። ቀጥሎ ደግሞ እችን መንግስት ደግሞ ጌታ ሲሰብክ እናያለን እና የዚች መንግስት ጌታችን ኢየሱስ ክርስቶስ ንጉስ እንደሆነ ማቴዎስ ያው በስፋት ያሳየናል። እንግዲህ ጌታችን ኢየሱስ ክርስቶስ መሲህነቱን ንጉስነቱን ለአይሁድ እንዴት ገለጠ ብለን ስንመለከት በመጀመሪያ በትምህርት ነው። ትምህርት ነው ይዞ የመጣው። ወይም ደግሞ ትምህርት ስንል እሱ የሚገዛት መንግስት ወይም እቺ መንግስተ ሰማያት የተባለችዋ ጠባይዋ ምን ይመስላል፣ ባህሪዋ ምን ይመስላል ብለን ስንመለከት ማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ማየት በቂ ነው። ምክንያቱም ጌታ ምንድን ነው የሚለው ከቁጥር 3 ጀምሮ በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና እያለ ስለ መንግስተ ሰማያት ጠባይ ነው የሚያስቀምጠው። ይሄንን ምን ማለት እንችላለን? እንደው የመንግስተ ሰማያት ህገ መንግስት ማለት እንችላለን። የተራራውን ስብከት specially ማለት ነው። ህገ መንግስት ማለት እንችላለን። እና ያ በመጀመሪያ ደረጃ ጌታ ለእስራኤል ራሱን የገለጠው በትምህርት እንደሆነ መንግስት ቀርባለች፣ እቺ መንግስት ደግሞ በጌታ የተሰበከች ነው። ስትሰበክ ደግሞ ጠባይዋ ምን ይመስል እንደነበረ ጌታ በተለይ በ3 ምዕራፍ ያሳየበት ሁኔታ አለ። ሁለተኛ ጌታ መሲህ እንደሆነ ወይም ንጉስ እንደሆነ ለእስራኤል የገለጠበት ሁለተኛው መንገድ ምንድነው? ፈውስ ነው ወይንም ተአምር ነው። ምክንያቱም ጌታ ትምህርት ብቻ አይደለም ይዞ የመጣው እንደገና ፈውስም ቅድም አንብበናል። በህዝቡ ሁሉ ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ይዞር ነበር ነው የሚለው።
የመንግስትን ወንጌል እየሰበከ ድውያንን ሕሙማንን እየፈወሰ ይሰብክ ነበር፣ ይዞር ነበር ማለት ነው። እና ፈውሱ አንዱ የመሲህነቱ አንዱ ማረጋገጫ ነው ማለት ነው። አሁን ይሄንን ጥቅስ ሌላ ቦታ ማየት እንችላለን። ለምሳሌ የማቴዎስ ወንጌል ምዕራፍ 9 ቁጥር 27 ላይ ወይም ከቁጥር 27 ጀምሮ አንድ ተጽፎ የምናገኘው ሐሳብ አለና ምንድን ነው የሚለው? ኢየሱስም ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ሆይ ማረን ብለው እየጮሁ ተከተሉት ይላል። እና ወደ ቤትም በገባ ጊዜ ዕውሮቹ ወደ እርሱ ቀረቡ። ኢየሱስም ይህንን ማድረግ እንደምችል ታምናላችሁን አላቸው። አዎን ጌታ ሆይ አሉት። በዚያ ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይናቸውን ዳሰሰ ይላል። እና ጥያቄያቸው የዳዊት ልጅ ሆይ ማረን ነው። አንድ የሚገባቸው ሐሳብ አለ ማለት ነው። ምክንያቱም ክርስቶስ እንደ ንጉሥ ሆኖ ነው የቀረበው እና እንደ ንጉሥ ሆኖ የቀረበውን ያንን ኢየሱስን የዳዊት ልጅ ሆይ ማረን እያሉት ሲማጸኑት እናያለን እነዚህ ዕውራን ማለት ነው። እንደገና ይሄን የመሰሉ ጥቅሶች በዚሁ በማቴዎስ ወንጌል ደጋግመን እናገኛለን። ለምሳሌ እዚሁ ማቴዎስ ወንጌል ምዕራፍ 12 ቁጥር 23 ላይ እንደዚህ ይላል፣ ሕዝቡም ሁሉ ተገረሙና እንጃ፣ ወይም ከቁጥር 22 ጀምሬ ልየው። ከዚህም በኋላ ጋኔን ያደረበት እውር ዲዳም ወደ እርሱ አመጡ እና እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። እና ፈውሱን ተከትሎ በሕዝቡ አንድ አግራሞት ነገር ተፈጠረ ማለት ነው። ሕዝቡ ተገረመ እና የሕዝቡ ገረሜታ እንዴት ነው የተገለጠው? እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። አሁን እንደዚህ እንዲሉ ያደረጋቸው የሰውየው መፈወስ ነው እና ሰውየውን ደግሞ የፈወሰው ጌታ ነው። እና ሲፈወስ እንጃ የዳዊት ልጅ ይሆንን አሉ። ስለዚህ ፈውሱ ክርስቶስ መሲህ እንደሆነ ይመጣል የተባለው የዳዊት ልጅ እርሱ ኢየሱስ እንደሆነ ማሳያ ነው ማለት ነው በማቴዎስ ወንጌል ገለጻ። ከዚህ ጋር በተያያዘ ጉዳይ እዚሁ ተመሳሳይ ሀሳብ በማቴዎስ ወንጌል ምዕራፍ 20 ቁጥር 29 ላይ እንደገና አንድ ታሪክ እናገኛለን። እና ምንድን ነው የሚለው? ከኢያሪኮም ሲወጡ ብዙ ሕዝብ ተከተሉት። እነሆም ሁለት ዕውሮች በመንገድ ዳር ተቀምጠው ኢየሱስ እንዲያልፍ በሰሙ ጊዜ ጌታ ሆይ የዳዊት ልጅ ማረን ብለው ጮኹ። አሁንም እንትን እየተማጸኑ ነው ማለት ነው። እና ሕዝቡ ያን ተከትሎ ግሳጼ ጀመረ እና ዝም በሉ አይነት ነገር ማለት ነው። እና ሕዝቡም ዝም እንዲሉ ገሰጿቸው ነው የሚለው። ምክንያቱም እነዚህ ዕውሮች የዳዊት ልጅ ማረን እያሉ እየጮሁ ነው። ሕዝቡ ደግሞ እንደገና ዝም እንዲሉ ሲገስጿቸው እናያለን። ነገር ግን እነሱ መልሶ ጌታ ሆይ የዳዊት ልጅ ማረን እያሉ አብዝተው ጮሁ ይላል። እና ይህን ተከትሎ ጌታ እንደፈወሳቸው እናያለን። እና ይሄ ፈውሱ ከክርስቶስ መሲህነት ጋር ከክርስቶስ ንጉስነት ጋር በጣም የተያያዘ ሀሳብ ነው። እንደው ታስታውሱ ከሆነ በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 22 ላይ እንግዲህ የዮሐንስ ወንጌል ምዕራፍ 10ን ስናነብ ከዮሐንስ ወንጌል ምዕራፍ 9 ጋር አያይዘን ነው ማንበብ ያለብን። እና ዮሐንስ ወንጌል ምዕራፍ 9 ላይ አንድ የምናውቀው ታሪክ አለ። ያ ዓይነ ስውር ተፈወሰ። በዛ መፈወስ ጉዳይ ላይ ብዙ ግርግሮች ነበሩና ያን ተከትሎ ጌታ ቀጥታ ትምህርት ሲያስተምር እናያለን ዮሐንስ ወንጌል ምዕራፍ 10 ላይ። ኋላ ላይ እነዚህ ፈሪሳውያን ጌታን መጥተው የጠየቁትን ጥያቄ ማስታወስ እንችላለን። በተለይ ቁጥር 22 ላይ ማለት ነው። በኢየሩሳሌም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበረ። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆነ ገልጠ ንገረን አሉት። አሁን ከፈውስ ጋር የተያዘ ሀሳብ ነው እና እስከ መቼ በጥርጣሬ ታቆየናለህ? ትመጣለህ የተባልከው ክርስቶስ አንተ ነህ ወይ ብለው ጠየቁት። ጌታ የሰጠው መልስ በጣም የሚገርም ነው እና ጌታ ምንድን ያላቸው መለሰላቸው፣ እንዲህም ሲል ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ይሄ ስለ እኔ ይመሰክራል። አሁን ጌታ የሚሰራው ስራ በአባቱ ስም ነው፣ በእግዚአብሔር ስም ነው። ያ ስራ የዛ የስራው ባለቤት እግዚአብሔር እንደሆነ ያሳያል። ነገርኳችሁ አታምኑ። እንግዲህ በንግግር ወይም ትምህርት አለ፣ ሌላ ትምህርት ብቻም ሳይሆን ስራም አለ ማለት ነው፣ ፈውስ እና በትምህርት አላመናችሁም። ሲቀጥል ደግሞ በአባቴ ስም የማደርገው ስራ እሱ ስለእኔ ይመሰክራል፣ ስራዬን አላመናችሁም ነው። ምክንያቱም በአጋንንት አለቃ አጋንንት ያወጣል፣ ጋኔል አለበት የሚል ጸያፍ የሆነ ስድብ ይሰድቡት ነበረ እና ይሄ በጣም ከባድ ነው። እና ይሄ ፈውስና ተአምሩ ትልቁ የክርስቶስ መሲህነት ማሳያ ነው ማለት ነው፣ በማቴዎስ ወንጌል አገላለጽ ማለት ነው። ሌላው ቅድም ወንድማችን አዲስ እና እንዲሁም ወንድም ኤርሚያስ ያነሳው ሀሳብ አለ።
ክርስቶስ ራሱን ለእስራኤል ወይም ደግሞ ወይም አይሁድ ራሱን መሲህ አድርጎ የገለጠበት ሌላው ገጽታ ምንድን ነው? እንደ የዋህ በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም መግባቱ ነው። ምክንያቱም በተለይ ታስታውሱ ከሆነ ማቴዎስ ብዙ ጊዜ ስለ መሲሁ የተነገረውን ትንቢት ፍጻሜ እንዳገኘ ነው የጻፈው። በአብዛኛው ትኩረት ያደረገው ስለ መሲሁ የተነገረውን ሀሳብ ነውና ያ ፍጻሜ እያገኘ እንደሆነ በብዛት ሲዘግብ እናያለን። እና ታስታውሱ ከሆነ በዚህ በማቴዎስ ወንጌል ምዕራፍ 21 ላይ የሚናገረን ሀሳብ አለ እና ቁጥር 1 ላይ ምንድን ነው የሚለው? ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። ማንም እንዲህ ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል አለና ቁጥር 4 እና ቁጥር 5 ላይ የተናገረው ሐሳብ ቀጥታ ከትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የተጻፈውን ሐሳብ ነው። እና ምንድን ነው የሚለው? ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። እንግዲህ ማስተዋል አለብን። እነሆ ንጉሥሽ በአህያ ላይ ተቀምጦ ወደ አንቺ የሚመጣው እርሱ ንጉሥሽ ነው። ስለዚህ ጌታ በአህያይቷ ላይ ተቀምጦ ወደ ኢየሩሳሌም መግባቱ በቃ መሲህነቱን በይፋ ያረጋግጣል ማለት ነው፣ ያሳያል ማለት ነው። እንደው ታስታውሱ ከሆነ ማርቆስ በተለይ ይህንን ሁኔታ የዘገበበት ሁኔታ በጣም ገርሞኛል። በተለይ በማርቆስ ወንጌል ላይ ጌታ ወደዛች ከተማ በሚገባበት ጊዜ ሕዝቡ የዘመረውን ዝማሬ ማስተዋል አለብን እና ምንድን ነው የሚለው ከቁጥር 7 ላይ ውርንጫይቱም በማርቆስ ወንጌል በምዕራፍ 11 ላይ ማለት ነው ቁጥር 7 ላይ ውርንጫውንም ወደ ኢየሱስ አመጡ፣ ልብሳቸውንም በላዩ ጣሉ፣ ተቀምጠውበትም። ብዙ ሰዎችም ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ቅጠሎች እየቆረጡ ያነጥፉ ነበር ይልና የሚቀድሙትም ፊት ለፊት ያሉት ማለት ነው። ከዛም የሚከተሉትም እንግዲህ ክርስቶስ መካከል ነው ማለት ነው። ፊት ለፊት ያሉ አሉ፣ ኋላም ያሉ አሉና ዜማቸው አንድ ነው እና ምንድን ነው የሚለው? ሆሳና በጌታ ስም የሚመጣ እየተባረከ ነው። ይሄ አንዱ አገላለጽ ነው። ሆሳና ሆሳና ማለት እንግዲህ አሁን አድን ማለት ነው። እና ፊት ለፊትም ኋላም ያሉት ሆሳና በጌታ ስም የሚመጣ እየተባረከ ነው ወይም በእግዚአብሔር ስም። ቀጥለና ምን አለና በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት። አስተውሉ እንግዲህ መሲህ ይመጣል ብለው ይጠብቃሉ። ያ መሲህ የዳዊት ልጅ ነው እና ጌታ በዛች አህያ ተቀምጦ ወደ ኢየሩሳሌም ሲገባ ዝማሬው እንግዲህ የዳዊት መንግስት እንደምትመጣ ተስፋ እያደረገ ነው። ይቺ የምትመጣው የዳዊት መንግስት በጌታ ስም የምትመጣ መንግስት ናት። ልብ በሉ። ምክንያቱም የዳዊት መንግስት የእግዚአብሔር መንግስት ተብላለች። ሁለተኛ በተለይ እዚህ ዜና መዋዕል ላይ ተጽፎ የምናገኘው ሀሳብ አለ። በተለይ በዜና መዋዕል መልእክት ማለት በመጽሐፈ ዜና መዋዕል ሁለተኛ ዜና መዋዕል ማለት ነው ምዕራፍ 13 ላይ ከቁጥር 1 ጀምረን የምናነባው ሀሳብ አለ እስከ ቁጥር 8 ማለት ነው። ያው እስራኤል በሰለሞን ውድቀት ምክንያት ያው በሮብዓም እና በኢዮርብዓም ዘመነ መንግስት ያው ለሁለት ተከፍለዋልና እንግዲህ ደቡባዊ ክፍል ያው በሮብዓም ቀጠለ፣ ሰሜናዊ መንግስት ደግሞ በኢዮርብዓም ቀጠለ። እና እንግዲህ ልብ በሉ አሁን በተለይ ከሰለሞን ይዘን ወይም ከዳዊት ይዘን በተለይ እስከ ለባቢሎን እስከ ተማረኩበት ዘመን ድረስ ስንቆጥር እንግዲህ 10 ነገስታት ተፈራርቀዋል በይሁዳ ላይ ማለት ነው። ከዳዊት ይዘን እስከ ሴዴቅያስ 10 ነገስታትን መቁጠር እንችላለን። ይሄ መስመር አጠቃላይ የዳዊት መንግስት ተብሎ ነው የሚጠራው። ሰሜናዊ መንግስት almost ተከፍሏል፣ ግን ያ የዳዊት መንግስት ተብሎ አልተጠራም። የዳዊት መንግስት ተብሎ የተጠራው ከዳዊት እስከ ሴዴቅያስ ያለው ወይም ደግሞ ተገንጥሎ የተለየውን የዳዊትን ወይም ደግሞ የይሁዳን ክፍል የገዙት እነሱ ያው የዳዊት መንግስት ተብሎ ተጠርቷልና ያቺ መንግስት ምን ተብላ ነው የተጠራችው? የእግዚአብሔር መንግስት ተብላለች። ቅድም ወንድሜ አዲስ ያነሳው ሀሳብ አለ። በእርግጥ ሳውል ነግሷል፣ ግን ሳውል የነገሰው በእግዚአብሔር ሀሳብ አይደለም። ግን እግዚአብሔር የኔ ብሎ ያነገሰው ንጉስ ግን ዳዊት ነው። እና ያቺ መንግስት የእግዚአብሔር መንግስት ተብላለች። እና በተለይ እዚህ ሁለተኛ ዜና መዋዕል ምዕራፍ 13 ላይ ሰሜናዊ ክፍል የሚገዛው ኢዮርብዓምና ደቡባዊውን ክፍል የሚገዛው ንጉስ ለጦርነት ሲወጡ ነው የምናየው። ክፍሉን ማንበብ እንችላለን። እና ለጦርነት ሲወጡ እናያለን። እና ይህን ተከትሎ በተለይ ደቡባዊውን ክፍል ይገዛ የነበረው በዘመኑ አብያ የሚባለው ንጉስ ነው። አብያ ደቡቡን ነው የሚገዛው፣ ኢዮርብዓም ደግሞ ሰሜኑን ነው የሚገዛው እና ሁለቱም ለጦርነት ተሰብስበዋል ወይም ተሰልፈዋል። እና አብያ ምንድን ነው ያላቸው? በአጭሩ ቁጥር 8 ላይ አሁንም በዳዊት ልጆች እጅ የሚሆነውን የእግዚአብሔርን መንግስት ልትቋቋሙ ታስባላችሁ? ምክንያቱም አብያ የሚገዛው ክፍል ደቡባዊ ክፍል ነው እና ያ ደቡባዊ ክፍል የዳዊት መንግስት ናት። ያቺ ደግሞ የዳዊት መንግስት ደግሞ ምን ተብላ ተጠርታለች? የእግዚአብሔር መንግስት ተብላለች። ስለዚህ እቺ መንግስት ያው በተለይ ከሴዴቅያስ በኋላ ወይም በናቡከደነጾር አማካይነት የዳዊት መንግስት ሙሉ ለሙሉ ተቋርጧል ማለት እንችላለን። መንግስቱ አልነበረም፣ በቃ ተማረኩ፣ መንግስቱ almost ጠፍቷል። በተለይ በብሉይ ኪዳን ላይ ምን ተብሏል? ቁጥቋጥ ቁጥቋጥ ነው የሚል ሀሳቦች እናገኛለን። አዎ ቁጥቋጥ ቁጥቋጥ ማለት ነው። እና እንግዲህ ምንም እንኳን የዳዊት መንግስት ብትቋረጥም የተቋረጠችው ያቺ መንግስት ልትቀጥል እንደምትችል ማሳያዎች አሉ። ስለዚህ አሁን የህዝቡ ዝማሬ ምንድን ነው? በጌታ ስም ሆሳና በአርያም ወይም ሆሳና በጌታ ስም የሚመጣ የተባረከ ነው ብቻም ሳይሆን በአምላካችን ወይ ደግሞ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት። ስለዚህ ክርስቶስ የዳዊት ልጅ ነው አይደል? የዳዊት ልጅ ነው። የዳዊት ልጅ ነው ካልን ንጉስ ነው። ምክንያቱም ገብርኤልም የተናገረው ሀሳብ አለ። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ነው። ስለዚህ ህዝቡ መሲህ ይጠብቃል። ያ መሲህ ደግሞ ክርስቶስ ነው። ስለዚህ ወደ ኢየሩሳሌም መግባቱ ያ የሚጠባበቋት ያቺ መንግስት ወይም ደግሞ የሚጠባበቋት ወይም እንግዲህ ሆሳዕና በአርያም በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት። ስለዚህ የሚጠባበቋት መንግስት አለች እና ያቺ መንግስት የዳዊት መንግስት ናት እና እቺ መንግስት የምትመጣው በጌታ ስም ነው። ስለዚህ ዝማሬውን ካስተዋል ጌታ ወደ ኢየሩሳሌም ሲገባ እነሱ የሚጠባበቁት መሲህ እርሱ ክርስቶስ እንደሆነ ያሳያል ማለት ነውና በተለይ ማርቆስ የዘገበበት ሁኔታ በጣም ነው የሚገርመው። ልብን ያዝ የሚያደርገው ነገር አለና የሚቀድሙትም የሚከተሉትም ሆሳዕና በአርያም በጌታ ስም የሚመጣ የተባረከ ነው ካለ በኋላ በጌታ ስም የምትመጣ የአባታችን የዳዊት መንግስት የተባረከች ናት። ስለዚህ መንግስት እንደሚመጣ ያሳያል ማለት ነው። ማለት የምትመጣ መንግስት አለች። ያቺ መንግስት የዳዊት መንግስት ናት። ደግሞ በጌታ ስም የምትመጣ ናት። ደግሞ የተባረከች ናት። እና የዚች መንግስት ደግሞ ጌታ ኢየሱስ ነው። ስሙ ይባረክ።
አሜን አሜን።
ጸጋ ይብዛላችሁ።
መንግስት ትምጣ ማለት እንችላለን።
አሜን።
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። እንግዲህ ስለሰማነው ቃል እግዚአብሔር እጅግ አድርገን እግዚአብሔር እናመሰግነዋለን። ቃሉን እግዚአብሔር የተናገረውን ከቅዱስ መጽሐፍ ላይ ደግሞ እንድንሰማ ምክንያት የሆነን ወንድማችን ያሬድን እግዚአብሔር አምላክ ይባርከው፣ እግዚአብሔር ጸጋውን ያብዛልህ። እናንተም ብዙ ቁም ነገር እየገበያችሁ እንደሆነ ብዙ ነገር እንዳገኛችሁ እጅግ አድርጌ ተስፋ አደርጋለሁኝ። እንግዲህ አሁን አንስተን ከወንድማችን ከያሬድ ጋር ስንነጋገር የነበረበት ነገር ጌታችን ኢየሱስ ክርስቶስ ንጉሥ መሆኑን በአደባባይ የገለጠበት ሁኔታና ለአይሁድ ያስረዳበትን ሁኔታ ነው። ቅድም በተደጋጋሚ ስናነሳ እንደነበረው ጌታችን ኢየሱስ ክርስቶስ ከአይሁድ አስተሳሰብ ጋር በተገናኘ የራሱን መሲህነት የሰወረበትና የከለከለበት ሁኔታዎች ነበሩ። ደግሞ በጊዜው ምንም አይሁድ ምክንያት ላይኖራቸው በማይችልበት ሁኔታ፣ ያ ማለት መሲህነቱን አልገለጠም ተወናብደናል እንኳን ለማለት በማይችሉበት ሁኔታ መሲህነቱን የገለጠበት ሁኔታ እናያለን። እና እኔ በተለይ በጣም ልቤን የወሰደው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስን እንደ ሰው፣ እንደ አገልጋይ፣ እንደ እግዚአብሔር አገልጋይ ካሰብነው ለመጣበት ነገር ምን ያክል ጥንቃቄ ኖሮት ሁሉም ነገር ሳይጎል የትኛውንም ጥግ አንዱንም ወደዚያ ሳይገፋ ይሄኛውንም ሳያሳንስ እኩል በሆነ መንገድ እንደ እግዚአብሔር ፍቃድና ሐሳብ ያገለገለ አገልጋይ መሆኑን ስናስብ ምን ያክል ለእግዚአብሔር መንግስት አገልግሎት ደግሞ እኛም በጌታ ስም ለመጣችሁ ለዚች መንግስት አገልጋዮች ሆነን የተጠራ ነውና ዛሬም ላለው አገልግሎት እግዚአብሔር ለሰጠን ነገር በቃሉ ለተገለጠው ነገር ምን ያክል ጥንቃቄ ማድረግ እንዲገባን ትልቅ የሆነ ትምህርት የምናገኝበት ይመስለኛል። እና ስለ ሁሉ ነገር እግዚአብሔር አምላክ ስሙ ለዘላለም የተመሰገነና ከፍ ያለ ይሁን።
አሜን
ከዚያ በተጨማሪ ደግሞ ምንድን ነው እንግዲህ ቅድም ወንድማችን ያሬድ እንዳለው መሲህ መሆኑን ክርስቶስ ገልጧል። ደግሞ እንደ ንጉስም እንደ አዳኝም ገልጧል ነው የገለጠውና ዛሬም ቢሆን ላለን ለሁላችንም ንጉስ ሆኖ የሚገዛንም ነው፣ ደግሞ መድኃኒትም የሆነ ንጉሳችን ነው ክርስቶስ።
አሜን።
ይሄም ስለሆነልን እጅግ አድርገን ልናመሰግነው ይገባናል። በብዙ የኃጢአት በሽታ ላሉ ሰዎች የኃጢአት መድኃኒት ነው፣ መድኃኒት መሆኑን ገልጧል።
እና እኛነታችንን ከብዙ አደጋ የሚጠብቅ፣ ከሰይጣን ፍላጻ ዛሬም የሚታደግ እውነተኛ ንጉሳችን ነው። የማይደፈር ንጉሳችን ነው። ደግሞ ንግስናው ለዘላለም ነው። የእሱ ንግስና አይፈርስም፣ ከንግስና ወንበሩ ላይ አይወርድም፣ ሌላ ንጉስ በእሱ ላይ አይተካም። ለዘላለም እሱ እኛን ይገዛናል ማለት ነው። እና የሰላም መንግስት አለው፣ የተባረከም መንግስት አለው። የቀደመው ሰው በሰው ምክንያት የሰው ልጅ አጠቃላይ ተረግሟል። ከአንተ የተነሳ ምድር በአጠቃላይ የሰው ልጅ የተረገመ ይሆናል የሚል ነገር ተላልፎብን ነበር። ነገር ግን አሁን ይዞልን የመጣው መንግስት የተባረከ የበረከት መንግስት ጭምር ነው እና ያ ንጉስ ባራኪም ጭምር ነው። በሰማያዊም በመንፈሳዊም በረከት ባርኮ የሚያስተዳድረን እውነተኛ መድኃኒትና ንጉስ ክርስቶስ ስላለን፣ ደግሞ እንደ አይሁድ እንዳንተላለፍ ከእሱ ጋር ስለተገናኘን ስሙ ለዘላለም የተባረከና የተመሰገነ ይሁን። ስለ ሁሉ ነገር ክብሩ ለእግዚአብሔር ይሁን። ለወንድማችን በድጋሚ እግዚአብሔር ጸጋውን ያብዛለት። እንግዲህ ከዚህ ቀጥለን ደግሞ የምናልፈው ጌታችን ኢየሱስ ክርስቶስ እንዲህ ባለ መንገድ መሲህነቱን ከገለጠና ለአይሁድ ካስረዳ ከጌታ አገልግሎቱን የተቀበሉና ይህን አገልግሎት በመንፈስ ቅዱስ በኩል ለማስቀጠል የተረከቡ ደቀ መዛሙርት ሐዋርያት ይሄንን የተገለጠውን የጌታን መሲህነት ንጉስነት እንዴት ባለ መንገድ በመልእክቶቻቸው ለተለያዩ ክፍላተ ዓለማት እንዴት አደረሱት፣ በመልእክቶቻቸው ስለዚህ ጉዳይ ምን ጽፈዋል የሚለውን ነገር ከወንድማችን ከአሰግድ ጋር ደግሞ ይሄንን እናያለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን።
ምስጋና ለእግዚአብሔር በሰማያት ይሁን፣
አሜን።
በምድርም ደግሞ ለሰው በጎ የሆነው ነገር ሁሉ የልባችን ናፍቆት ነው። በቅድሚያ እንኳን የሆሳዕናን ዕለት ለምናስብበት ለዚህ የመታሰቢያ በዓል ሁላችንንም በምሕረትና በጸጋው ደግፎ እንኳን አደረሰን አደረሳችሁ እላለሁ። የምንናገረው ወይም የምንነጋገረው ስለ ኢየሱስ ክርስቶስ ስለሆነው ኢየሱስ ስለሆነ በጣም ደስተኛ ነኝ። እግዚአብሔር ይህን እድል ስለሰጠን እርሱን እንድናወራ፣ እሱን እንድንሰብክ፣ እሱን እንድናስብ ባለ እድል ስላደረገን ምስጋናና ክብር ለስሙ ይሁን።
አሜን።
እንግዲህ አዋጁ ሆሳዕና በአርያም ነው። አቤቱ አሁን አድን፣ አሁን አቅና የሚል ትርጓሜ ነው ያለው የሕፃናቱና በወቅቱ ወደ ኢየሩሳሌም ሲገባ አጅበውት የነበሩ፣ በቅንነት አጅበውት የነበሩ ሰዎች የዜማ ቃናው ትርጓሜ አሁን አድን፣ አሁን ተቤዥ ነው። መቼም ከ2000 ዘመን በኋላ ተገኝተን ታሪክ እንደሚያስታውስ ሰው ታሪክ እያስታወስን ነው ብዬ እኔ አላስብም። እንደሱ ማሰብ አልፈልግም። ምክንያቱም ኢየሱስ እርሱ ክርስቶስ ነው። ክርስቶስ የሆነው ኢየሱስ ደግሞ እርሱ ሕያው ነው። ሞትን ድል አድርጎ የተነሳና ዛሬም ሆሳዕና ሊባል የሚገባው መንግስት ያለው ንጉስ ነው። ስለዚህ አሁን አድን ነው ያሉት ያኔ፣ በእርግጥም አድኗል። ይሄንን ዜማ ተከትሎ ወደ ቤተ መቅደስ መግባቱን ወንጌላውያን ዘግበውልናል። ይሄንንም ተከትሎ ደግሞ መጠረግ ያለበትን ከቤተ መቅደሱ መጥረጉንና ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት በማለት ለአባቱ ቤት መቅናቱን ማሳየቱን እናያለን። ያንኑ ተከትሎ ደግሞ እንደገና በቤተ መቅደስ ፈውስ ማድረጉንም ጭምር እንመለከታለን። እና ይሄ ጌታ ዛሬም መድኃኒት ነው፣ ዛሬም አዳኝ ነው። ለብዙ ነገራችን ይሄ ማንነቱ መገለጥ አለበት። በዚህ አጋጣሚ እግዚአብሔር እድሉን ሰጥቷችሁ በያላችሁበት ከኛ ጋራ ይሄንን በዓል የምታከብሩ ሁላችሁ በዓል ከማክበር ዕለቱን ከማሰብ በዘለለ በእርግጥ ደህንነት እንዲሆንላችሁ ምኞታችን አይደለም ጸሎታችን ነው። እግዚአብሔር ጸጋ በክርስቶስ ይደግፈን።
አሜን።
እንግዲህ ከክርስቶስ መሲህነት ጋር ተያይዞ ወይም ደግሞ ከኢየሱስ ክርስቶስነት ጋር ተያይዞ እስካሁን ድረስ እግዚአብሔር ብዙ ተናግሮናልና ከዛ በዘለለ እንግዲህ እስከ ወንጌሉ ድረስ ምን አይነት ነገር እንዳለ ስለሰማን ከሐዋርያት አገልግሎት ጀምሮ ያለውን በመልእክታት የተጠቆሙ ሀሳቦችን አጽንኦት ለመስጠት ብቻ ነው የማነሳው። ምን ያህል ከኢየሱስ ክርስቶስ ጋር የተያያዙ ነገሮችን በትኩረት እንደምንመለከት አላውቅም። በመሰረቱ ደህንነት የሚባለው፣ ከኃጢአት መንጻት የሚባለው፣ ፈውስ የሚባለው ነገር ቀጥታ ክርስቶስ ከሆነው ኢየሱስ ጋር የተገናኘ ነው። ዮሴፍን መልአኩ ወንድ ልጅ ትወልዳለች ስሙንም ኢየሱስ ትለዋለህ፣ ሕዝብን ሁሉ ከኃጢአታቸው ያድናቸዋልና በማለት ኢየሱስ የሚለው ስም መድኃኒት አዳኝ መሆኑን መናገሩን እናያለን። እና ይሄው መልአክ ወደ ድንግል ማርያምም ሲመጣ ስሙን ኢየሱስ ትየዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል በማለት የዳዊትን ዙፋን የሚያስቀጥል ንጉሥ እና መሲህ መሆኑንም ጭምር መልአኩ ቅዱስ ገብርኤል ጠቆም ሲያደርግ እናያለን። የኢየሱስን ክርስቶስነት እንግዲህ ብዙ ሰው ግር እንደማይለው አስባለሁ። ኢየሱስ መጠሪያ ስሙ ነው። ክርስቶስ ደግሞ ማዕረጉ ነው፣ ማንነቱን ነው የሚያሳየው። ኢየሱስ ክርስቶስ ብለን ስንናገር ኢየሱስ መጠሪያው ነው፣ ክርስቶስ የሆነው ኢየሱስ ማለታችን ነው። በአብ የተቀባው ለነብይነት፣ ለንግስናና ለክህነት የተቀባው ኢየሱስ ማለታችን ነው። አንዳንድ ጊዜ ያው የለመድነው ነገር ሆኖ ኢየሱስ ኢየሱስ ተብሎ ሲጠራ ትንሽ ከበድ የሚል ስሜት አለው በእኛ ማህበረሰብ ውስጥ። እንደውም በጣም ብዙ ሰዎች እንደው አቀለላችሁት፣ እንደው ባልዲ እንኳ ማንጠልጠያ ያለው እንደው ዝም ብላችሁ ትዘነጥሉታላችሁ ሲሉ ይሰማል። በእርግጥ እኔ በግሌ ኢየሱስ ክርስቶስ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ጌታችን አምላካችን ኢየሱስ ክርስቶስ ተብሎ ሲጠራ ደስ ይለኛል። ምናልባት አንዳንድ ሰዎች ለስም አጠራሩ ክብር ይግባውና ብለው ኢየሱስ ክርስቶስ መድኃኒታችን አምላካችን እነዚህን ነገሮች ሲቀጣጥሉ ያው ይሄ ሁሉ እሱ ስለሆነ እኔ ደስ ይለኛል እንደሱ ሲጠራ። ግን ኢየሱስ የሚለው ስም በሰማይ በመለኮት የወጣ መሆኑና በመልአኩ በቅዱስ ገብርኤል አማካኝነት ወደ ዮሴፍ እና ወደ ድንግል ማርያም በመምጣት የተገለጠ ስም መሆኑን ይሄንን ሰው ሁሉ ማስተዋል ይኖርበታል። ባልዲ ልክ ነው፣ ማንጠልጠያ ያስፈልገዋል። ማንጠልጠያ የሚያስፈልጋቸው ብዙ ተንጠልጣይ ነገሮች ይኖራሉ። ኢየሱስ ግን ያለምንም ተጨማሪና ተቀጣይ ነገር ብቻውን በቂ ነው። ስሙ መድኃኒት ነው። ኢየሱስ ግንጥል አይደለም። የእግዚአብሔርን መለኮታዊ ማንነት በመካከላችን የሚያኖር፣ መለኮቱን የሚወክል፣ ሁለትም ሶስትም ሆናችሁ በስሜ ባላችሁበት በዚያ በመካከላችሁ አለሁ ስላለ በትክክል የእግዚአብሔርን ሕልውና በመካከላችን የሚያኖር ስም ነው፣ መጠሪያ ብቻ አይደለም። ከዚህ የተነሳ ኢየሱስ የሚለው ስም ግንጥል አይደለም። የሆነ ሆኖ ግን ኢየሱስን ክርስቶስ ወይም ክርስቶስ ኢየሱስ ብለን ስንጠራና መጽሐፉ ኢየሱስ በማንነቱ እንዲታወቅ መፈለጉን በትኩረት ስንመለከት ግን እንደ ትምህርት የምናያቸው አንኳር ሐሳቦች አሉ። ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሆነው ከሆኑ አገልግሎቶች እና ጊዜያት በኋላ አይደለም። ከዚህ ጋር የተያያዙ አንዳንድ የስህተት አስተምህሮዎችም ስላሉ ጌታችን ኢየሱስ ሲጠመቅ መንፈስ ቅዱስ በርግብ አምሳል ከሰማይ ከመምጣቱና በእርሱ ላይ ከማረፉ ጋር ተያይዞ ኢየሱስ ክርስቶስ የሆነው እዛ ዮርዳኖስ ወንዝ ላይ እንደሆነ የሚያስቡ ሰዎች አሉ። ግን ወደ ማንነቱ ስንመጣ እሱ ቀዳማዊ ቃል ነው። በአብ ክብር የኖረ እግዚአብሔር ወልድ ነው አይደል? በመጀመሪያው ቃል ነበር፣ በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር ተብሎ የተነገረለት፣ ከሆነው አንዳችስ እንኳ ያለ እርሱ ምንም አልሆነም የተባለለት እና ይሄ ቃል ነው ስጋ የሆነው። ከድንግል ማርያም በነሳው ስጋና ነፍስ ሰው የሆነው ይሄ ቃል ነው። ስለዚህ ይሄ ቃል ሰው ሲሆን እንኳ ሰው ሆኖ በተገለጠበት ቤተልሔም ዋሻ ይሄንን የምስራች ለመናገር የተገለጠው የእግዚአብሔር መልአክ ሉቃስ 2:11 ላይ እንደተጻፈው እነሆ ታላቅ የምስራች እነግራችኋለን፣ በዳዊት ከተማ እርሱ ክርስቶስ መድኃኒት የሆነ ጌታ ተወልዶላችኋል። ስለዚህ ኢየሱስ የሆነ ቦታ ላይ ልክ ዳዊት እንደተቀባው ወይም ደግሞ ሳኦል እንደተቀባው ወይም ደግሞ ሌሎች ሊቃነ ካህናትና ነቢያት ይቀቡ እንደነበረ እንደው እንቅስቃሴው ታይቶ አገልግሎቱ ታይቶ ከዛሬ ጀምሮ ይሄ ሊቀባ ይገባል ተብሎ የተለየ አይደለም። እሱ በእግዚአብሔር ማንነት ለሰው ልጅ ደህንነት እግዚአብሔር ባሰበው ሐሳብና እቅድ ወደዚህ ዓለም ሲመጣ በመንፈስ ቅዱስ ግብር ከድንግል ማርያም ሲወለድና በዚህ ማንነቱ ወደዚህ ዓለም ሲመጣ እግዚአብሔር ክርስቶስን ወደ ዓለም የላከው፣ ክርስቶስ የሆነውን ኢየሱስን ነው። ስለዚህ ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው።
ሰው ከሆነበት ጊዜና ማንነት ጀምሮ በዚህ ማንነቱ ሲገለጥ እናየዋለን። እንግዲህ ከሥጋዌው በፊት ያው ቃል ነው፣ በእግዚአብሔር ዘንድ የኖረ ቃል ነው። ሰማይ ምድር የተፈጠረበት ቃል ነው። ሰማያትን ደግፎ የያዘ ቃል ነው። ከሆነው አንዳችስ እንኳ ያለ እርሱ እስከማይሆን ድረስ ወይም አልሆነም ተብሎ የተነገረለት ፈጣሪ ነው። ይሄ ጌታ ከሰው ማንነት ጋር ህብረት ሲያደርግና የሰውን አካል ገንዘብ አድርጎ ሲወለድ ግን በእግዚአብሔር የሰው ልጆችን ከጨለማ ለማውጣት የተላከ ክርስቶስ ሆኖ ተገለጠ። ስለዚህ ኢየሱስ እርሱ ክርስቶስ ነው። ግን ብዙዎች በዚህ ማንነቱ አልተረዱትም። አንዳንዶቹ እንደ ዮሴፍ ልጅ ሲያስቡት ነበር። ሰው ብቻ እንደሆነ ያስቡ ነበር። በዚህ ሐሳብ ውስጥ ረጅም ጊዜ ቆይተዋል። በኋላ ግን ጌታ እሱን ባለመረዳት የሚከተሉት ደቀ መዛሙርት እሱን ባለመረዳት ረጅም ርቀት ከዛ በኋላ እንዲጓዙ ፈቃዱ አልነበረም። ስለዚህ በፊልጶስ ቂሳሪያ ሰብሰብ አድርጎ ጠየቃቸው። ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። ሁሉም የሰሙትን በመረጃ ደረጃ ከዛም ከዚህም የሰበሰቡትን ሰው ያለውን አሉ። እናንተስ የሚል ጥያቄ ነው የጠየቃቸው። ጴጥሮስ በመንፈስ ቅዱስ እርዳታ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት ኢየሱስ እርሱ ክርስቶስ እንደሆነ በአብ የተቀባው የተመረጠው ለዚህ አገልግሎት ወደዚህ ዓለም የገባ እግዚአብሔር ሰዎችን ከጨለማው ስልጣን እንዲያድን የላከው ክርስቶስ መሆኑን ጴጥሮስ በመንፈስ ቅዱስ አማካኝነት ተረዳው እና ይህንን ተናገረ። ጌታም በዚህ ማንነት ላይ ቤተክርስቲያን እንደሚመሰርት ሲናገር እናየዋለን። ከዛ ባሻገር አጠቃላይ በወንጌላት የተገለጠውን ሐሳብ ጠቆም አድርጌ ወደ ሐዋርያት ሥራ ብሄድ ደስ ይለኛል። በተለይ ዮሐንስ በምዕራፍ 20 ቁጥር 31 ላይ ሰዎች ለደህንነት ወይም ደግሞ ለዘላለም ሕይወት ኢየሱስን መረዳት እንዴት እንዳለባቸው በጠቆመበት ክፍል ኢየሱስ በደቀ መዛሙርቱ ፊት ብዙ ድንቅና ተአምራት አደረገ ይላል። ነገር ግን ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጻፈ። አሁን ወንጌላት እንዲህ ባለ ሁኔታ የመጻፋቸው አንኳር ምክንያት ምንድን ነው? እንደው ኢየሱስ ይህንንም አደረገ፣ ያንንም አደረገ፣ ያንንም ሰራ ብሎ እንደው በተለያየ ዘመን የእግዚአብሔር ጸጋ እንደተገለጠባቸው የተለያዩ አገልጋዮች ሰዎች ተአምር አድራጊ ብቻ አድርገው እንዲያስቡት አይደለም። ተአምራቱ ራሱ የተፈለገው አሁን ኢየሱስ ክርስቶስ እንዲታወቅ ለተፈለገለት ዓላማ ነው፣ ወይም ለተፈለገበት ዓላማ ነው። ኢየሱስ እሱ ክርስቶስ ነው። ይህንን ብዙዎች አይረዱትም። ኢየሱስ በአብ የተቀባና የሰው ልጆችን ከጨለማው ስልጣን ለማዳን የመጣ መሲህ እንደሆነ ሰዎች ማወቅ አለባቸው። ተአምራቱ ጠቅላላ ማዕከላዊ ግባቸው ምንድን ነው? የተአምራቱ አጠቃላይ ማዕከላዊ ነገር ኢየሱስ እርሱ ክርስቶስ እንደሆነ፣ በአብ የተመረጠ እንደሆነ፣ ለዚህ የተለየ እንደሆነ፣ ለዚህ የተቀባ እንደሆነ ማሳየት ነው። እዚህ ጋር አንድ ነገር ላይ አስምሬ ማለፍ እፈልጋለሁ። ለምሳሌ በብሉይ ኪዳን ዘመን የነበሩ ነቢያት እንግዲህ በዋንጫ ወይም በቀርነ ቅብ ላይ ከቀንድ በተዘጋጀ ዋንጫ ውስጥ ዘይት ተጨምሮ አናታቸው ላይ ፈሶ በዚያ ተቀብተው ነው ተቀቡ ለዚህ አገልግሎት የሚባሉት ካህናትም ነቢያትም ነገስታትም። ወደ ኢየሱስ ክርስቶስ ማንነት ስንመጣ በሚታይ ሁኔታ የወይራ ዘይት ወይም ደግሞ ሌላ ዘይት አይደለም ራሱ ላይ ሲፈስ የምናየው። ሲጀመር ሲጸነስ በመንፈስ ቅዱስ ግብር የተጸነሰ ነው። ከዚያም ባሻገር ደግሞ ጌታ እግዚአብሔር በመንፈስ ቅዱስ በኃይልም እንደቀባው ቅዱሳት መጻሕፍት ይናገራል። እነዚህን ክፍሎች እናስታውሳቸዋለን። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ፣ ለተጠቁት ነፃነትን፣ ለታሰሩት መፈታትን እሰብክ ዘንድ፣ የጌታንም ዓመት የተወደደችውንም የጌታን ዓመት እናገር ዘንድ እግዚአብሔር ቀብቶኛል ሲል እናያለን። እና ይሄ ክርስቶስነት ሲባል ወይም የተቀባና ለዚህ የተለየ ሲባል የሆነ ቦታ ላይ ይሄንን እንዲያደርግ በሆነ ነገር ተቀብቶና ዘይት ላዩ ላይ ፈሶ ለዚህ አገልግሎት የተለየ ማለት አይደለም። የሆነ ሆኖ ግን ኢየሱስ እርሱ ክርስቶስ ነው። እና ሰዎች ለመዳን እንግዲህ የዚህ ሁሉ መንፈሳዊ ዓለም ሩጫ ማዕከላዊ ነገር ምንድን ነው? አሁን በዓል እያከበርን ነው።
በጊዜው የነበሩ ሰዎች ሆሳዕና ብለዋል። ጥሩ። አሁን እዚህ ጋር ካለነው ጋር ምንድን ነው የሚያገናኘው? ስለ ኢየሱስ ክርስቶስ በመንፈስ ቅዱስ መቀባት ወይም ደግሞ ቅባቱ የወይራ ዘይትም ሌላ ዘይትም እንዳልሆነ ሐዋርያት ሥራ ምዕራፍ 10 ቁጥር 38 እና ዕብራውያን 1ን ማንሳት እፈልጋለሁ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና፣ እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን ይላል። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ እና እኛም ከእርሱ ጋር ነበር፣ ለዚህም ምስክሮች ነን በማለት ቅዱስ ጴጥሮስ ለቆርኔሌዎስ ቤተሰቦች እና በዙሪያው ለነበሩ ሰዎች ከተናገረው ነገር እግዚአብሔር በመንፈስ ቅዱስ ጌታን እንደቀባው ያሳያል። ከዛም ባሻገር የዕብራውያኑ ጸሐፊ ምዕራፍ 1 ቁጥር 8 ላይ እንደዚህ ይለዋል። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። ጽድቅን ወደድክ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይለዋል። ከዛ በፊት በዘይት ተቀብተው በእስራኤል ላይ ንጉሥ ከሆኑ፣ ነቢይም ከሆኑ፣ ካህንም ከሆኑ፣ እግዚአብሔርን በማገልገል ሂደት ውስጥ ባልንጀራ ሆነው ከሚቆጠሩ ይልቅ በደስታ ዘይት ቀባው። ማንን? ኢየሱስን። ይሄን ማንነት አምላክ ሆይ ብሎ ሲጠራው ደግሞ እናያለን። ስለዚህ ኢየሱስ እርሱ ክርስቶስ ነው። እግዚአብሔር በደስታ የተላከበትን ፈጽሞ ይመጣልኛል ብሎ ወደዚህ ዓለም የላከው፣ በደስታ ዘይት በመንፈስ ቅዱስ የቀባው በኃይልም የቀባው የእግዚአብሔር ልጅ ክርስቶስ ነው ኢየሱስ። እንዲህ ብሎ ማመንና እንዲህ ብሎ መናገር ያለምንም ተጨማሪ ነገር በእግዚአብሔር ፊት ያለውን ስፍራ ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 1 ላይ ይነግረናል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይለናል።
ከእግዚአብሔር ተወልዷል።
ከእግዚአብሔር መወለድ፣ ከማይጠፋው ዘር መወለድ፣ ዘር መካፈል ከእግዚአብሔር መንገዱ ኢየሱስ እርሱ ክርስቶስ ነው ብሎ ማመን ነው።
ማመን
ኢየሱስ ክርስቶስ ነው ብሎ ወይም ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል።
ከእግዚአብሔር ተወልዷል።
እግዚአብሔር ይመስገን።
አሜን።
ያኔም ሆነ አሁን በወንጌሉ የተሰመረበት ነጥብ ሊሰመርበት ይገባል። ታምራቱ አንድ ነገር ነው ማሳየት የቻሉት፣ አንድን ነገር እንዲያሳዩ ሆነው ነው የተዘጋጁት። ኢየሱስ እርሱ ክርስቶስ እንደሆነ እንዲያምኑና በስሙ ሕይወት እንዲያገኙ። ኢየሱስ እርሱ ክርስቶስ ነው ማለት ብቻውን ያለ ተጨማሪ ነገር የዘላለም ሕይወት ነው።
አሜን።
ይህንን የመስማት ዕድል ያላችሁ በያላችሁበት ኢየሱስ የሕያው እግዚአብሔር ልጅ፣ ኢየሱስ እርሱ ክርስቶስ ነው በሉ፣ የዘላለም ሕይወት አላችሁ።
አሜን።
ይሄ የወንጌል አዋጅ ነው። ይህንን ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጻፈ። እንግዲህ አጠቃላይ ወንጌላቱን ስንመለከት በወንጌል ውስጥ የተጻፉት የትኞቹም የወንጌል መልእክቶች ማዕከላዊ ነጥባቸው ምንድን ነው? ኢየሱስ እርሱ ክርስቶስ እንደሆነ አዎ እንዲያምኑ ሰዎች በስሙ ሕይወት እንዳለ እንዲረዱና በስሙ በማመን የዘላለም ሕይወት እንዲያገኙ ነው። ከዚያም ባሻገር መንፈስ ቅዱስ በሐዋርያት ላይ ወርዶ ቅዱስ ጴጥሮስ በመንፈስ ቅዱስ ኃይል ሆኖ ብዙዎችን በመከረበትና በገሰጸበት ዕለት በሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እንደምናስተውለው በዙሪያው የነበሩ ጸሐፍት ፈሪሳውያንና ሌሎችንም ጭምር እየወቀሰ የሰቀላችሁት ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው።
እንዲህ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ የሚል ምስክርነት ነው ሲመሰክር የምናየው። ኢየሱስ ክርስቶስ ነው። ለዚያ ሕዝብ ግን እንደ ሐሰተኛ መሲህ ተቆጥሮ ዋጋ እንዲከፍል ተደርጓል። እግዚአብሔር በእርግጥ ኢየሱስ ክርስቶስ እንደሆነ፣ በአብ የተመረጠው መድኃኒት እንደሆነ፣ ነቅ እንደሌለበት ያረጋገጠው ክርስቶስን ከሙታን በማስነሳት ነው።
አሜን።
ስለዚህ እናንተ በአመፀኞች እጅ ሰቅላችሁ ገደላችሁት ካለ በኋላ እግዚአብሔር ግን ከሙታን አስነሳው። ከሙታን ያስነሳውን ኢየሱስን ክርስቶስ አደረገው። ስለዚህ ጌታም ክርስቶስም እንዳደረገው የእስራኤል ሰዎች ሁሉ ይህንን ይወቁ። ስለዚህ በሐዋርያት አጠቃላይ አገልግሎት ውስጥ መልእክታትን ሙሉውን ማየት እንችላለን። የትኞቹንም የሐዋርያት መልእክታት ኢየሱስ ክርስቶስ፣ ክርስቶስ ኢየሱስ በሚል ስም ነው ኢየሱስ ሲጠራ የምናየው። ከዚህ የተነሳ የመልእክታቱ አጠቃላይ ማዕከላዊ ነጥብ ኢየሱስ እርሱ ክርስቶስ እንደሆነ ሰዎች እንዲረዱ መርዳት ነው፣ ማገዝ ነው። እዚሁ ጋር ምዕራፍ 5 ቁጥር 42 ታስታውሳላችሁ። ሐዋርያት በጌታ በኢየሱስ ክርስቶስ ስም አይሰራ የነበረው እግር እንዲሰራ ካደረጉ በኋላ፣ ሽባ የነበረው ሰው እንዲፈወስ ካደረጉ በኋላ ሐዋርያትን ይዘው በማን ስምና በማን ስልጣን ይህንን አደረጋችሁት ብለው ሲጠይቋቸው እናያለን አይደል? ምዕራፍ 3 ላይ ፈውሱን እናያለን። ምዕራፍ 4 ላይ አቁመው ሲጠይቋቸው እናያለን። ጴጥሮስም ለዚህ ለድውዩ ሰው ስለተደረገው ተአምራት ብንመሰክር እናንተ በሰቀላችሁት እግዚአብሔር ግን የሞትን ጣር አጥፍቶ ባስነሳው በኢየሱስ ክርስቶስ ስም ይህ ሰው ደህና ሆኖ እንደቆመ እኛ ሳንሆን እናንተ ምስክሮች ናችሁ የሚል ግልጽ ምስክርነት ሰጠ። ይህንንም ተከትሎ ቁጥር 12 ላይ መዳን በሌላ በማንም የለምና እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም በማለት እንዴት በማን ስም አዳናችሁ ትሉናላችሁ?
የለም የለም።
ሌላ ስም የት አለ የሚያድን? እና ለዚህማ እናንተ ራሳችሁ ምስክሮች ናችሁ የሚል ተግሳጽ ጭምር ሲገስጽ እናየዋለን። እንግዲህ በሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ይህን ምስክርነት ተከትሎ ከዚያም ባሻገር ሐዋርያት በሚያገለግሉት አገልግሎት ብዙ መከራ ደረሰባቸው፣ ገረፏቸው። በስሙ ይናቁ ዘንድ ይገረፉ ዘንድ እንደተገባቸው ስለቆጠሩ ደስ እያላቸው ከሸንጎም ወጡ። እነዚህ ሰዎች ከዚህ ሁሉ መከራ በኋላ እንኳ ዕለት ዕለት ይላል ምዕራፍ 5 ቁጥር 42 ላይ ዕለት ዕለት በመቅደስና በቤታቸው። ምናልባት መልእክቱን ዝቅ ያደረገው እንዳይመስል ብዙ ባልልም ግን አንድ ነገር ላይ አስምሬ ማለፍ እፈልጋለሁ። ደቀ መዛሙርቱ ያለ ስፍራ ወሰን ስለ ኢየሱስ ክርስቶስነት ይናገሩ ነበር። ዕለት ዕለት በመቅደስና በቤታቸው።
በቤት
ይቅርታ አድርጉልኝ፣ በቤት ይሰበሰባሉ፣ በቤት ይጸልያሉ። እንደው በየቤቱ ወንጌል ይሄ እኮ ይላሉ ሰዎች። ሲጀመር የመጀመሪያዊቱ ቤተክርስቲያን ማርቆስ እናት ቤት ነው የነበረችው። ከዚያም ባሻገር የመጀመሪያዊቱ ቤተክርስቲያን በስደት በየቤቱና በየሁኔታዎቹ ነው አገልግሎትን ትፈጽም የነበረው እና እነዚህ ደቀ መዛሙርት ዕለት ዕለት በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበር። ያስተምሩና ይሰብኩ ነበር። የት? መቅደስም ያገኙ ምኩራብም ያገኙ ቤታቸውም ይሁን ኢየሱስ እርሱ ክርስቶስ መሆንን መስበክን አይተውም ነበር ይላል። ስለዚህ በሐዋርያት ሥራ አጠቃላይ መልእክት ውስጥ እንደምናየው ኢየሱስ እርሱ ክርስቶስ ነው፣ በአብ የተቀባው ነው። አይሁድ እንዳሉት አይደለም። የጸራቢው ዮሴፍ ልጅ አይደለም፣ የእግዚአብሔር ልጅ ነው። የሰው ልጅ ሆኖ የተገለጠው እሱ የእግዚአብሔር ልጅ ነው። እሱ ደግሞ ኢየሱስ ክርስቶስ ነው። ኢየሱስን በክርስቶስነቱ ሰዎች እንዲቀበሉት፣ በመሲህነቱ፣ በንጉስነቱ፣ በነቢይነቱ በእግዚአብሔር የተለየ ለዚህ የተለየ መሆኑን እንዲረዱ በአጽንኦት ያገለግሉ ነበር። በሐዋርያት ሥራ ምዕራፍ 18 ቁጥር 5 እና በሐዋርያት ሥራ ምዕራፍ 18 ቁጥር 28 ላይ ያለውን መመልከት ይህንን በትኩረት ያገለግሉ እንደነበረ እንድናስተውል ያግዘናል። እንደው በጥቅሉ ኢየሱስን በክርስቶስነቱ አለመረዳትና ኢየሱስን ክርስቶስ አለማለት የተሰጠውን ቦታ ደግሞ ማስተዋል ያስፈልጋል። በተለይ ዮሐንስ በአንደኛ መልእክቱ ላይ ደጋግሞ በኢየሱስ ክርስቶስ ዙሪያ ጠንካራ መልእክት ያስተላልፋል። ያለ ምክንያት አይደለም። ኢየሱስ ይሄንን ስጋ ገንዘብ አድርጓል ማለትን እንደ ትልቅ ነውር የሚቆጥሩ፣ ከድንግል ማርያም አካል ገንዘብ አላደረገም የሚሉ፣ ይሄንን ማለት በጣም እንደ ትልቅ ችግር የሚቆጥሩ ሰዎች እንደነበሩ ይታወቃል። እንደዚህ አይነት የኑፋቄ ትምህርት ነበር። ክርስቶስ ከሰው ጋር ያደረገውን አንድነት፣ ይሄንን ስጋ ማክበሩን፣ ከዚህ አካል ጋር ህብረት ማድረጉን፣ በመንፈስ ቅዱስ ግብር በንጽህና በእንዲህ አይነት ሁኔታ መጸነሱን የሚቃወሙ በጊዜው የነበሩ ኖስቲሶች ተብለው የሚጠሩ፣ ሴሬንቲያን ከሚባል ሰው ደግሞ የመነጨ Cerinthianism የሚባል፣ እንደገና ደግሞ Docetism የሚባል በጣም የክርስቶስን ስጋዌ የሚቃወም፣ ይሄ ስጋ በቃ የወደቀ ነው፣ ከዚህ ስጋ ጋር መለኮት ህብረት ሊኖረው አይችልም፣ ክርስቶስ ሰው ሆነ ማለት በጣም ልክ አይደለም የሚል የኢየሱስን ክርስቶስነት የሚቃወም ጠንካራ የኑፋቄ ትምህርት ነበር በመጀመሪያው ምዕተ ዓመት። ስለዚህ ኢየሱስን ክርስቶስ ነው ብሎ አለማመንና ይሄንን መቃወም የኢየሱስ ተቃዋሚነት፣ የክርስቶስ ተቃዋሚነት መሆኑን መልእክታት በግልጽ ያሳያሉ። ለምሳሌ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 18 ላይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል ይላል። የክርስቶስ ተቃዋሚ እንደው ዝም ብሎ ሜዳ ላይ ተነስቶ ኢየሱስን ሲሳደብ ወይም ኢየሱስ ክርስቶስን ሲነቅፍ እና በድፍረት ሲያንጓጥጥ የሚታይ የሆነ ማንነት እንደሆነ ብዙ ሰዎች ያስባሉ። ኢየሱስን በክርስቶስነቱ አለመቀበል፣ በመሲህነቱ አለመቀበል የክርስቶስ ተቃዋሚነት ነው። እንዲህ አይነት ትምህርት የሰው ልጆችን ሕይወት ወደ ጨለማ ስለሚመራ፣ ከዛም ባሻገር ደግሞ የመጨረሻው ዘመን ምልክትም ሆኖ ስለሚገለጥ ዮሐንስ ያስጠነቅቃል። ኢየሱስን ክርስቶስ ነው ብሎ አለመጥራት አደጋ እንደሆነ። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው ይላል። አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ኢየሱስን ክርስቶስ ነው ብሎ አለመናገር ራሱ አብን ጭምር መቃወም ነው። የኢየሱስ ክርስቶስን አገልግሎት መቃወም እግዚአብሔር ትክክለኛ አይደለም ብሎ መናገር ነው። ምስክሩን የተቀበለ እግዚአብሔር ትክክለኛ እንደሆነ አተመ ተብሎ ተጽፏል። ክርስቶስ ስለ ራሱ የነገረን፣ እግዚአብሔር ስለ ኢየሱስ ክርስቶስ የነገረን፣ የብሉይ ኪዳን መጻሕፍት ስለ ኢየሱስ ክርስቶስ የነገሩን እነዚህ ትምህርቶች በሰው ልብ ውስጥ ተገቢውን ቦታ ካልያዙ እግዚአብሔርን መቃወም ነው በግልጽ። ስለዚህ ክርስቶስ አይደለም ብሎ ኢየሱስን የሚክድ፣ ክርስቶስ አይደለም ብሎ ኢየሱስን የሚክድ ውሸተኛ ነው። ክርስቶስ አይደለም ብሎ ኢየሱስን የሚክድ አብ እንኳ የለው። ክርስቶስ አይደለም ብሎ ኢየሱስን የሚቃወም አብና ወልድ አይኖሩትም። ስለዚህ ወልድ ከሌለው ሰው አብም የለውም፣ ሕይወትም የለውም። ኢየሱስ ክርስቶስ ነው ብሎ መናገር የተቀባው መሲህ የሆነው ለሰው ልጆች መፍትሄ ሊሆን የመጣው እንደገና መንግስት ያለው ተመልሶ በክብር የሚገለጠው እርሱ ነው ብሎ ማመን አለመቻል ቀጥታ የክርስቶስ ተቃዋሚ መንፈስ ለሚሰራበት አሰራር ራስን አሳልፎ መስጠት ነው። በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝን እንደሰጠን ይላል። በልጁ በኢየሱስ ክርስቶስ እናምን ዘንድ እግዚአብሔር ትእዛዝን ሰጥቶናል። ይሄ የተረጋገጠ ነው። ስለዚህ ኢየሱስ ክርስቶስ ነው ብሎ ከሚያምን በቀር የዘላለም ሕይወት ያለው የለም። ኢየሱስ ክርስቶስ ነው ብሎ ከሚያምን በቀር አብና ወልድ ያለው የለም። ኢየሱስ ክርስቶስ ነው ብሎ ከሚያምን በቀር ዓለምን የሚያሸንፍ ማንም አይኖርም። ስለዚህ ኢየሱስን ክርስቶስ ነው ብሎ በማንነቱ መረዳት የእግዚአብሔር ምስክርነት መቀበል ነው። የቅዱሳት መጻሕፍትን ምስክርነት መቀበል ነው። ዓለምን ማሸነፍ ነው። የሰይጣንን ስራ ማፍረስ ነው። ኢየሱስን ክርስቶስ ነው ብሎ መናገር እንደው ዝም ብሎ የክብር ስም የማዕረግ ስም መጥራት ሳይሆን ከእግዚአብሔር ጋር መስማማታችንን ማረጋገጣችን ነው። እግዚአብሔር ይመስገን ኢየሱስን ክርስቶስ ብለን ስለምንጠራው።
አሜን። አሜን።
በአይሁድ ማህበረሰብ መካከል ኢየሱስ ብለህ ብቻውን ብጠራ አይከፋቸውም። ኢያሱ እንደማለት እንደ ሌሎች ስሞች ሊቆጥሩት ይችላሉ። ኢየሱስን ክርስቶስ ነው ስትለው መስማት አይፈልጉም።
በጣም የሚከብዳቸው ነገር ከዳዊት ዘር የመጣ መሲህ ከይሁዳ ነገድ የሆነው አንበሳ መሆኑን ስለማይቀበሉ፣ እኛ ግን ይህንን በማመናችንና እንዲህ እንድናምን እግዚአብሔር ስለረዳን ምስጋና ለስሙ ይሁን።
አሜን።
ኢየሱስ እርሱ ክርስቶስ ነው። በስሙ በማመን የኃጢአት ስርየትና የዘላለም ሕይወት አለ።
አሜን።
በወንጌላት በመልእክታትና በአጠቃላይ በመጽሐፍ ቅዱሳችን ኢየሱስ ክርስቶስ ነው ብሎ ማመን ከእግዚአብሔር ጋር መስማማት ምስክሩን መቀበል እንደሆነ ያረጋግጥልናል። ሁላችሁም ለሕሊናችሁ መልስ ስጡ በያላችሁበት። ኢየሱስ ክርስቶስ ነው ብላችሁ ታምናላችሁ? ይሄን የምታምኑ ከሆናችሁ በጣም ደስ ይበላችሁ፣ የእግዚአብሔር ልጆች ናችሁ፣ ከማይጠፋው ዘር ተወልዳችኋል።
አሜን። አሜን።
ይሄንን ታላቅ እውነት ነው እያሰብን ያለነው። ምስጋናና ክብር ለስሙ ይሁን።
አሜን። እግዚአብሔር የተመሰገነ ይሁን። በድጋሚ አሁንም ስለሰማነው ነገር ክብሩን እግዚአብሔር ይውሰድ። ምስጋና ለእግዚአብሔር ይሁን። እንግዲህ ይህንን ደግሞ ሊያቀብለን በመካከላችን የተገኘ ወንድማችን አሰግድን እግዚአብሔር ጸጋውን ያብዛለት፣ በእድሜ በጤና ይባርከው። ይህን ነገር ወደዚህ ወደኛ ጆሮ ለማድረስ ደግሞ እግዚአብሔር ስለተጠቀመበት ክብሩን ሁሉ እግዚአብሔር ይውሰድ።
አሜን።
እንግዲህ ሰፊ ነገር እንዳገኘን ሁላችንም ተስፋ አደርጋለሁኝ። የቅዱሳት መጽሐፍት ትምህርት የክርስትና ትምህርት ምንጭ ነው። እግዚአብሔር በመገለጥ ነው ወደኛ የመጣው። የተገለጠበትን መገለጥ በማመን በእምነት ደግሞ መልስ በመስጠት ነው ከእግዚአብሔር ጋር አብረን የምንኖረው። እንግዲህ በቅዱሳት መጽሐፍት መገለጥ ውስጥ ከመጀመሪያው ጀምረን ዛሬ ትምህርተ ክርስቶስን ነው ስናይ የነበረው። ክርስቶስ እንዴት ነው የተገለጠው? በስጋ የመጣው ኢየሱስ፣ ሰዎችን ለማዳን የመጣው ጌታ እንዴት ነው የተገለጠው? በመጀመሪያ ላይ እንደ ውሃ ደራሽ ድንገት የመጣ አይደለም። ቀድሞ በእግዚአብሔር ዕቅድ ውስጥ የነበረ ነው። መጽሐፍት መስክረውለታል፣ ተናግረውለታል። ከዚያ ባሻገር ምንም እንኳን እስራኤል ትክክለኛ በሆነ ግንዛቤ ባይረዱትም፣ የቅዱሳት መጽሐፍት ምስክርነትን መገለጡን በደንብ ባያምኑ ቢተላለፉም፣ ነገር ግን ከመጀመሪያው ጀምሮ የተነገረለት ነው። ራሱን ደግሞ በአግባቡ አብራርቷል፣ ገልጧል። ከዚያ ባሻገር በመንፈስ ቅዱስ በኩል የመረጣቸው ደቀ መዛሙርት እስካሁን ድረስ ቤተ ክርስቲያን እስከ መጨረሻው ዘመን ክርስቶስ መጥቶ ወደ ክብር እስከሚወስዳት ድረስ ያለውን ትምህርት በሐዋርያት ደግሞ በመንፈስ ቅዱስ በኩል ጌታ ያስተማረውን ትምህርት አስተምረዋል። እንግዲህ የቤተ ክርስቲያን ትምህርት ክርስቶስን በተመለከተ ያለው እዚህ ላይ ነው ማለት ነው።
እውነት ነው፣
አንድ ሰው ስለ ክርስቶስ ትክክለኛ የሆነ ግንዛቤ ሊኖረው የሚችለው፣ ስለ ጌታችን ስለ ኢየሱስ ክርስቶስ ትክክለኛ ግንዛቤ ሊኖረው የሚችለው ቅዱሳት መጽሐፍትን መሰረት አድርጎ ነው።
እውነት ነው።
ይሄ ግንዛቤ ምናልባት አሉታዊ ሆኖ ባልተፈለገ መንገድ ከሄደም ወደ ዘላለም ሞት ነው የሚወስደው። ትክክለኛ የሆነ ጤነኛ ግንዛቤም ከቅዱሳት መጽሐፍት ካገኘን የዘላለም ሕይወት ነው የሚሆነው፣ ቅድም ስንሰማ እንደነበረው። እና ዛሬ ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት የቅዱሳት መጽሐፍትን ምስክርነት መሰረት በማድረግ እንድንሰማ እንዲህ እግዚአብሔር ስለረዳን ስሙ ለዘላለም ከፍ ያለና የተባረከ የተመሰገነ ይሁን። በዚህ ትምህርት ጸንተን እንድንኖር ኢየሱስ እርሱ ክርስቶስ እንደሆነ፣ በእግዚአብሔር የተቀባው ካህን፣ በእግዚአብሔር የተቀባው ንጉሥ፣ በእግዚአብሔር የተቀባው ነቢይ ሆኖ እንደመጣ፣ በእነዚህ አገልግሎቶች በሙሉ አጠቃላይ ከሰይጣን ጋር በተገናኘ የነበረብንን ነገር እንደመለሰ፣ እነዚህ አገልግሎቶች ከተዘነጉ የኛ በሰይጣን በኃጢአትም የተያዝንበት ነገር ሊመለስ እንደማይችል፣ ሰይጣንም እጅግ የሚቃወመው ነገር ይሄ እንደሆነ፣ እግዚአብሔርም ከኛ ደግሞ ስለ ልጁ እንድንመሰክር የሚፈልገው ነገር ጴጥሮስ በአብ መንፈስ እንደመሰከረ እኛም ኢየሱስ እርሱ ክርስቶስ ነው ብለን መመስከር እንድንችል የጌታ ጸጋ ሁላችንንም ይርዳን። እንግዲህ ስለቆየንበት ነገር ሁሉ እግዚአብሔር የተመሰገነ ይሁን። በዚህ ተገኝታችሁ እግዚአብሔር የሰጣችሁን ጸጋ ያካፈላችሁ መምህራነ ወንጌል ሁላችሁንም እግዚአብሔር በጸጋው ይባርካችሁ። እናንተም ሰላም ሁኑ። የእግዚአብሔር ጸጋ ከሁላችን ጋር ይሁን።
አሜን።